እንዴት ናችሁ? እንደምን ሰነበታችሁ? በሰው ልጅ ሕይወት ውስጥ በጣም የሚናፈቁ፣ መቼ ባገኘሁት መቼ በደረሰ የምንላቸው፣ ሲደርሱ ደግሞ በጣም ዝግጅት የሚፈልጉ የምንጓጓላቸው ጉዳዮች አሉና ከነዛ ውስጥ አንዱን ዛሬ እንወያይበታለን። አብራችሁ እንድትቆዩ እንጋብዛለን። ጉዳዩ ምንድን ነው ሲሉኝ ወደ እናንተ ዞርኩኝ።
ጥሩ ሀሳብ ነው።
በጣም የሚናፈቁ አሉ አይደል? በህይወታችን ራሱ አንድ የምናገኘው ብለን ጓጉተንለት የምናገኘው ነገር ስናገኘውም ደግሞ
አንዴ የሚለው ጥያቄ ምልክት ውስጥ
ጥያቄ ውስጥ ይገባል። እስኪ አንቺ እንዴት ጓጓሽ?
እችን አውቄ ነው አንዴ ያልኩት።
እስኪ ንገሪኝ አንቺ።
እኔ በጣም አልጓጓውም ነበር። የኔ በጣም የተገለበጠ ይመስለኛል። ግን ልጅ ሆነህ የምታስበው ነገር የለም። ሙሽሮች ስታይ፣ ቆንጆ ልብስ ቆንጆ ሴት ስታይ እንደዛ ለብሰህ መታየት፣ ሰው ሁሉ እንዲያይህ መመኘት ምናምን ነገር አይነት ስሜት ነበረው። የእኔ ጊዜ ግን እንዳሰብኩት አይደለም የሆነው። ጫና በጣም ነበረው። ሩጫ አለው፣ የድግሱ የምናምኑ stress ያደርግ ነበር እና ብዙ የጓጓሁለት ነገር አልነበረም። ግን የማይደገም ነው። ያኔ ቢገባኝ ኖሮ በደንብ አድርጌ እደሰትበት ነበር እያልኩ አስባለሁ።
ስለዚህ ስለምን እንደምናወራ ነገረችን ማለት ነው። ስለ ሰርግ ነው የምናወራው ዛሬ።
አዎ፣ ስለ ሰርግ ነው የምናወራው። ጊዜውም የሰርግ ወቅት ነው። ግን ከሰርግ ቀደም ብለን አሁን አሁን የተቀላቀለ ይመስለኛል። ግን ከሰርግ ቀደም ብሎ የሚመጣ አንድ ስርዓት ደግሞ አለ፣ ሽምግልና አይደለ?
በትክክል።
ከሰርጉ ቀደም የሚለው ሽምግልና ነውና ሽምግልናን በተመለከተ ራሱ ምን ማለት ነው ሽምግልና? እናብራራው እንዴ ነው? ወደ ጉዳዩ እንግባ።
እሺ፣ ያው ሰርግን ትንሽ እስኪ የኔ ጉጉቱን እና experience እስኪ ስሙ።
አዎ፣ እሱም አዎ
እኔ በጣም በጣም ከተደሰትኩባቸው ቀናቶች፣ በቃ በጣም አሁንም ድረስ memory ው of course በጣም አጭር ጊዜ ነው፣ ግን memory ው አሁንም ድረስ በጣም ትዝ ከሚለኝ ትውስታዎቼ በጣም በጣም ካሉኝ ጭንቅላቴ ውስጥ እንዳሰብኩት የነበረው በጓጓሁለት ልክ ያገኘሁት ነገር ነው። በጣም እንደዛ እንዲሆን በጣም ብዙ እንትን አድርጌያለሁ። በጣም ትልቁ አስተዋጽኦ በኋላ ላይ የምናነሳው ዙሪያ የነበሩ ሰዎች ናቸው። ያ የነበረኝ ፍላጎትና ጉጉት የገባቸው በጣም ብዙ ሰዎች ነበሩ። አንቺ እንደምትይው ጫናው ብዙ አልነበረብኝም።
የሚካፈል ነበር።
አዎ፣ ሁሌ እንደምለው social capital ን መመንዘር፣ ይሄ ማህበራዊ ካፒታልን መመንዘር ይባላል። ለዛ ጊዜ ይመስለኛል የመነዘርኩትና እኔ በጣም በቃ መደሰቱ ላይ ብቻ ነበርኩኝ።
ደስ ይላል።
በጣም መደሰቱ ላይ ብቻ ነበርኩኝ። በጣም ደስ ከሚለኝ እንትን የነበረ ነገር ነው። እንጀምር ሲባል ምን እያሰብኩ ነበር? እኔ ብሬ እንድታነሳ የፈለኩት የነበረው ብዙ ሰው ሰርግንና ጋብቻን interchangeably ነው አለ የምንጠቀማቸው፣ እየቀያየርን ነው የምንጠቀማቸው እና የተለያዩ ናቸው ብዬ ነው የማስበው።
ሰርግና ጋብቻ ምንና ምን የማይገናኙ ነገሮች።
ሰርግና ጋብቻ በጣም ከመለያየታቸው ጀምረን ሮዝ የጠየቀችው የሽምግልናውን ሌላውንም ሀሳብ ማንሳት እንችላለን።
መግቢያው ነው ብለን ነው፣ በሩ መግቢያ ነው።
ሰርጋው መግቢያው ሰርግ የአንድ ቀን የማወጃ፣ ጋብቻን ህጋዊ መሆኑን ማሳወቂያ እና ምናልባት ደስታውም የሚመነጨው በህጋዊነት ህይወትን ከመጀመር ጋር ተገናኝቶ ሊሆን ይችላል። ሰዎች መጥተው ቢዘፍኑ፣ ቢዘምሩ፣ ቢበሉ፣ ቢጠጡ፣ የትኛውንም ነገር ቢያደርጉ ደስታው ያ ህጋዊ በሆነ መንገድ ሰዎች ልጆቻቸው ህይወታቸው ሲጀምሩ፣ ቤተሰቦቻቸው ሲጀምሩ በጣም ትልቅ ደስታ ነው። በይፋ ታውጆ እና እንግዲህ ወደ ጥንታዊ ባህሉ ሲሄድ ሰርግ ማረጋገጫ፣ ህጋዊነቱ ማረጋገጫ፣ ማወጃ ምናምን ብቻ አይደለም። ከዚህ በኋላ ደግሞ እሷ ላይ የምታፈጥ እንዳትኖር፣ እሱም ላይ የምታፈጥ እንዳትኖር፣ ፋይሉ ተዘግቷል።
የኔ ነው የኔ ናት።
አሁን ምልክት ለምሳሌ ቀለበት በአሁኑ ጊዜ ትልቅ ምልክት ሆኗል።
አዎ አዎ
በጥንት ጊዜ ግን ምልክት እንደዚህ አይነት ቀለበት አልነበረም። ስለዚህ በይፋ ይታወጃል። በቃ አግብታለች፣ አግብቷል፣ ጎጆ ወጥተዋል፣ ፋይላቸውን ጨርሰዋል ይላል። ህጋዊ የሆነ ህይወት ጀምረዋል። ያልሰማ ስማ አይነት አዋጅ ነው። አሁን በቤተ ክርስቲያን ራሱ ዑደት አለው። ዑደት እኮ ልክ ሲወጡ ይታወዳል። እንደዚህ ይዞራሉ።
ይዞራል።
ሰው ሁሉ እንዲያያቸው ነው። እወቅ ነው በቃ
በውስጥም በውጭም ያለ ሰው እንዲያቸው አግብቷል።
ማወቅ አለብህ። አሁን በቃ ተጋብተዋል፣ ህጋዊ ሆነዋል። ወደ እነዚህ ሰዎች ወደ ሴት ሆነሽ ወደ ወንዱ፣ ወንድ ሆነህ ወደ ሴቷ አይንም መመልከት ዝጋ፣ አልቋል፣ ፋይሉ ተዘግቷል ብሎ ማወጃ እና ህጋዊ ህይወትን መጀመሪያ ማብሰሪያ፣ ለወግ ለማዕረግ መብቂያ። እሱ ብቻ አይደለም፣ ከዚያ በፊት ያለ ህይወትንም ከዚህ በኋላ የሚመጣ ህይወትንም ሁሉ ማወጃ ነው ሰርግ። ከዚያ በፊት ያለውንም በቃ እንደዚህ ነበርኩ፣ አሁን በዚህኛው መንገድ መሄድ ጀምሬያለሁ፣ ከዚህ በኋላ በዚህ መንገድ ነው የምሄደው፣ እወቁልኝ፣ አክብሩልኝም፣ እወቁ፣ እንወቅ፣ እናክብርላቸውም የሚልና የማህበረሰብን ስሪት፣ ባህል ምን ሁሉ ማክበሪያ መግለጫ ምናምን ነው። እና ሰው ደግሞ በአንድ በትክክለኛ መንገድ ሄዶ ለአንድ ቁም ነገር ሲበቃ በቤተሰቡም ውስጥ በራስም በሌላውም ውስጥ የሚፈጥረው ደስታ ትልቅ ነው። በትምህርት ስኬት ደስታ እንዳለው፣ በሌላው ሁሉ ደስታ እንዳለው እንደተባለው ሰርግ በጣም ትልቅ የደስታ ዕለት ነው። አንድ በዚህ በእኛ በኦርቶዶክስ ቤተክርስቲያን ለሰርግ የሚሰጥ ትልቅ ቦታ አለ። ለሰርግ የሚሰጥ ቦታ እና ምንድነው በዚህ በዕለት ኃይል የሚባሉ አሉ። ኃይል ያው ሁሉ ነገር በኃይል ነው፣ ያው ኃይል የሚደረግበት ነው። ግን ዕለት ሪት የሚባል የተመረጠች ዕለት የተመረጠች ቀን የሚባል አለ እና በሰው ሕይወት ውስጥ ሶስት የኃይል ቀናት አሉ ይባላል። እና እነዛ የመወለጃ ዕለት፣ የመሞቻ ዕለት እና በጋብቻ ለሚኖር ሰው የሰርጉ ዕለት ናት። እና ሁለቱ ዕለታት ደግሞ አሁን የመወለጃው ዕለት በዚህ ዓለም ካለመኖር ወደ መኖር የሚመጣባት ናት። የመሞቻውም ከሆነ ዓለም ወደ ሌላ ዓለም የሚሸጋገርባት እንደ ሰው እምነት የሚሆንባት ናት። እና በእነዚያ በሁለቱ ዕለታት ባለቤቱ ዋና ተሳታፊ አይደለም። ሲወለድም ወደ አዲስ ዓለም እየመጣ ነው። ትልቅ ደስታ የሌሎቹ ሰዎች የእናቲቱ የቤተሰቡ ነው እንጂ የልጁ አይደለም። ልጁ እንዲያውም አዲስ ዓለም ለመኖር የሚያጣጥርበት የሚያለቅስበት ነው። ሞትም ደግሞ እንደዛ ነው። ወደ እግዚአብሔር የሚቀርብ ከሆነ ለፍርድ የሚቀርብበት ነው። ጭንቅ ነው በእውነቱ። ሰርጉ ግን ራሱ ዋና ተቀዳሚ ተሳታፊ የሚሆንባት ናቸው እና እነዚህ ዕለት ኃይላት ናቸው። ደግሞ አንጻሩን ስታየው ልክ ልደት ከአንድ ካለመኖር ወደ መኖር እንደሚመጣበት፣ ሞት ከመኖር ወደ አለመኖር እንደሚሄድበት፣ ጋብቻ ከብቸኝነት ወደ ሁለትነት የሚሄድበት ሆኖ የልደትና የሞት ያህል ትልቅ ዕለት ነው ማለት ነው። ዕለት ኃይልነቱ እና በጣም ትልቅ ዕለት ነው። ብቸኛው ባለቤቱ አውቆ ወስኖ እነዛን ራሱ ወስኖ የሚያደርጋቸው አይደሉም። ራሱን በፈለገው መንገድ የሚሄድባቸው አይደሉም። በሌሎቹ መንገድ ነው የሚሄደው። ይሄ ግን ራሱ የሚሳተፍበት ነው እና ጋብቻ ራሱ ብቻ ሳይሆን ሰርግ ራሱ ይሄ የሚፈጸምበት ዕለት ስለሆነ ማለት ነው ትልቅ ዕለት ኃይል ነው።
የሚገርም ነው።
ዕለት ሪት ናት። በጣም የተመረጠች የከበረች ዕለት ናት ይባላል። እና ጋብቻ የከበረ ሕይወት እንደሆነ ሁሉ ሰርግም እንደዛው ናት። ሰርግና ጋብቻ ግን የተለያዩ ናቸው። ሰርግ ማወጃው፣ መፈጸሚያው፣ መግቢያው ሮዝ እንዳልሽው ወደ ጋብቻ ሕይወትን መጀመሪያው ነው፣ ማወጃው ነው።
አዎ
ግን ትልቅ ዕለት ኃይል ነው። ትልቅ የደስታ ዕለት ነው። በሃይማኖትም ትልቅ ክብር ቦታ ያለው ነው። ትልቅ አዋጅ ነው። የቤተሰብም ትልቅ ደስታ ነው ለራሱ ለተጋቢዎቹ። እና እኔ አንቺን እኮ የጠየቅኩሽ ሰርግ ዕለት ጉጉቱ በሴቶች ይበልጣል ይባላል።
አዎ
ከፍተኛ ፍላጎት አግብቶ የማየት፣ አንዳንድ ሰዎች እንዲያውም ለሰርግ ካላቸው ፍቅር የተነሳ በቃ እንደሚፋቱ ሁሉ እያሰቡ ግን ሰርግ አደረገች ልባል አደረገ
ይባላል። አዎ
ቢያንስ
ልባል፣ አዎ ልታይ ይዘፈንልኝ ይዘመርልኝ whatever፣ ከዛ በኋላ ምንም ችግር የለውም።
አንድ አዎ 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 ከዛ የራሱ ጉዳይ የሚመጣው ሁሉ ለመዘጋጀት ትቀበላለህ። ያ ደስታው ምን ያህል ከፍተኛ እንደሆነ ሁሉ የሚያሳይ እኮ ነው።
አዎ እና በጣም ከፍተኛ ጉጉት
አዎ
አላችሁ ይባላል። እንግዲህ አንቺ ሁሉም አትወክም።
አለን።
እስኪ ለዛ ነው አሁን ሄኖክንም አኛ
ወላጆችም ዓለሜን ወይ ደግሞ ዓለማችን እኔ የሚሉት ለልጆቻቸው ዓለም ማሳያ ይሄ አሁን እንዳልከው ደስታ የመጨረሻው ደስታ ወላጅም ያ ሙሽራው ሙሽሪትም የሚያዩበት ቀን ነውና በደንብ አድርገህ ነው የገለጽክልን። አሁን በተለይ ከሞትና ከልደት ጋር ያገናኘህበት መንገድ በጣም ወድቻለሁ።
አይ ትልቅ ዕለት ነው።
በጣም
አዎ
ሰርግ ትልቅ ዕለት ነው።
ብር ያለው ላይ ስለ ሰርግ እመጣለሁ፣ ግን መጀመሪያ ቅድም ያለው የዚህ የሽምግልናው ጉዳይ ስለነበረ ከዚህ ከሰርጉም ጋር ስለሚገናኝ አንደኛ የሰርጉ የሴሬሞኒው ድግሱ ላይ ቤተሰብ አስተዋጽኦ አለው በጣም ትልቅ።
የሽምግልና እሺ። አዎ
ስለዚህ የሚያውቁት ቀድሞ ነው ማለት ነው። ማን ነው ልጃችንን የሚያገባው፣ ማን ነው ልጃችንን የምታገባው ማንን ነው የሚለው ነገር፣ ምክንያቱም ከወንድ ወደ ሴት ቤት ስለሆነ ሽምግልና የሚላከው እሱ ምክንያት አለው።
አዎ
አሁን ከዚህ ከሰርጉም ጋር ተያይዞ የሚመጡ ጉዳዮች አሉ። ለምሳሌ አንደኛው በዚህ ጉዳይ ላይ ሳነብ ያገኘሁት ሽምግልና የሚመስለን የነበረው እኛ ሀገር ብቻ ነው ወይም ደግሞ የተወሰኑ ሀገራት ብቻ ይሄ ምንድነው ባህላዊ እንትናቸውን ያለቀቁ ሀገሮች ብቻ ያለ ጉዳይ ነበር ይመስለን። ግን ሽምግልና አሁንም ድረስ ሁሉም ሀገር ያለ ጉዳይ ነው ብሎ ነው የሚጀምረው አንድ ጋብቻ ላይ article የጻፈ ሰው። እና ምንድነው የሚለው? ለምሳሌ West ላይ፣ ምዕራቡ ላይ እየተቀየረ የመጣው ምንድን ነው? በፊት ሌሎች ሰዎች ነበር የሚላኩት፣ አሁን ራሱ ነው የሚሄደው። ስለዚህ ለምሳሌ date ማድረግ የሚባለው ምናምን ከጀመሩ በኋላ ቤተሰቦቿን ለመተዋወቅ፣ እሷ ደግሞ የእሱን ቤተሰቦች ለመተዋወቅ ቀድመው ማግባታቸውን ከመወሰናቸው ምናምን ከማድረጋቸው በፊት ይደረግ።
ከጋብቻ በፊት
ለምሳሌ ይሄ ስፔን ምናምን እዛው እንትን ውስጥ አውሮፓ ውስጥ እንኳን ካሉት ደግሞ ወደዚህ ስንመጣ ሌላም ሀገር አሁንም ድረስ ሽምግልና በጣም በጣም serious ነው። ናይጄሪያ ለምሳሌ ልክ ከኛ ጋር ተመሳሳይ የጥሎሽ እንትን ያለው፣ እንዲያውም ከሰርጉ በላይ ትልቅ ድግስ የሚደገስበት ነው። ትልቅ ሰዎች፣ የሃይማኖት ሰዎች ምናምን ሰዎች ተልከው ቀድመው በጣም ብዙ ድርድሮች፣ ምልልሶች ኖረው ምናምን የሚደረግ ነው። እና ምንድን ነው ከዚህ ጀርባ ያለው ማህበራዊ ምልክቶች? I'm sure ብሬ ሃይማኖታዊ የሆኑትን ምናምን በደንብ ታነሳቸዋል። እና ከዚህ ጀርባ ያለው ምንድን ነው ብለን ስናስብ የሁለቱ ሰዎች አንድ መሆን ወይም ደግሞ የሁለቱ ሰዎች ጋብቻ ጥሩ እንዲሆንም successful እንዲሆንም እንዲጋቡም ራሱ ፈቃዱ የሁለቱ ሰዎች ብቻ አይደለም። ዋና ፈቃዶቹ ሁለቱ ሰዎች ናቸው። ሁለቱ ሰዎች መግባባት፣ ሁለቱ ሰዎች መፈቃቀድ አለባቸው። ግን እያቀላቀልን ያለነው ሁለት ቤተሰብ ነው። የእሷና የማይተዋወቅ የነበሩ ሁለት ቤተሰቦች ናቸው። ስለዚህ ቤተሰቦችም ፈቃድ አላቸው፣ say አላቸው እዚህ ጉዳይ ውስጥ ነው የሚለው። እንግዲህ አሁን ምንድነው ጥያቄው? Say ያቸው ወይም ደግሞ ፈቃዳቸው ምን ያህል ተቀባይነት አለው ነው በሁለቱ ሰዎች። ስለዚህ ለምሳሌ በፊት በነበረው ሁኔታ ይላል ቤተሰብ የመፍቀድ አቅሙ በጣም ከፍ ያለ ስለነበር፣ ሰዎችም ቤተሰቦቻቸው የፈቀዱትና ያልፈቀዱትን ነገር የመቀበል አቅማቸው በብዙ መንገድ የተያያዘ ስለነበር፣ ወዳውም ወዶትም ቢሆን ቤተሰብ ካልፈቀደ የቤተሰብን ምክር ከመቀበል፣ የቤተሰብን ሀሳብ ከመቀበል ብዙ ሰዎች ይተውታል። በዚህ ምክንያት ወደ ጋብቻ ሳይሄድ ብዙ ግንኙነቶች ሊቋረጡ ይችላሉ ይላል። አሁንም ግን ያ ፈቃድ መኖር ቤተሰብ ውስጥ እንዳለ ምናየው ይላል። ብዙ ጊዜ ከትዳር በኋላ post marriage ከተጋቡ በኋላ therapy የሚመጡ ሰዎች የጋብቻ ችግሮቻቸውን ስናይ አንደኛው የቤተሰብ ጣልቃ ገብነት ነው። ያ ማለት ወደኋላ trace back ስናደርግ አብዛኞቹ የቤተሰብ ጣልቃ ገብነት ያለባቸው የትዳር ችግሮች መጀመሪያ ላይ ፈቃድ አልነበራቸውም ማለት ነው። ስለዚህ አዋኪ ይሆናሉ። ትዳሩ ላይ በፈቀድንላቸው ባልፈቀድንላቸው ችግር ውስጥ ገብተው የሚያውኩ ሰዎች እንዲሆኑ ያደርጋቸዋልና ይሄ በጣም የቤተሰብ አንድነት ስለሆነ በጣም ትልቅ ቦታ ያለው ጉዳይ ነው ይላል አንድ። ሁለተኛው ቅድም ሰርጉን ሲያነሳ ጋብቻውም ከእውቅና ጋር የተያያዘ ነው። አገባ ከሌ እና እውቅናው እና ተቀባይነቱ ከቤተሰብ ነው የሚጀምረው። ቤተሰብ ያልተቀበለውን እውቅና ያላገኘውን ማህበረሰብም ሌላውም ክፍል እንዲቀበለው መጠበቅ በጣም ከባድ ያደርገዋልና ሽምግልናው ላይ ሁለተኛው ይሄ የሚገኘው ነገር የእውቅናውን ጉዳይ ማስጀመሪያ ጉዳይ ከቤተሰብ ስለሚጀምር ነው። ሶስተኛው የቤተሰብ wisdom ስላለ ነው ይላል። ቤተሰቦች በህይወታቸው ቤተሰብ በመሆናቸው፣ ልጅ ወልደው በማሳደጋቸው፣ በማግባታቸው ምናምን ይዘውት የመጡት እውቀት አለ፣ የተጠራቀመ እውቀት አለ፣ wisdom አለ፣ ጥበብ የሚባለው ነገር አላቸው እና ይሄ ትዳር የተሳካ እንዲሆን የሚያስፈልጉ ጉዳዮችን መኖር አለመኖራቸውን ይጠይቃሉ ነው። ስለዚህ አሁን ሽምግልና ላይ irrelevant የሆኑ ጥያቄዎች አሉ ብዬ አስባለሁ። አሁን ጥቅም የሌላቸው ጥያቄዎች አሉ ብዬ አስባለሁ። ለምሳሌ ምን ያህል ያገኛል፣ ቤት አለው ወይ፣ እንደዚህ አይነት ጥያቄዎች አሁን በጋራ ሰዎቹ እንትን የሚሏቸው ጉዳዮች ይመስለኛል። እንትን ቤት አለው ወይ የሚል ጥያቄ ሲነሳ አንድ ሽምግልና የሄዱ ሰዎች የተመለሰ ምላሽ ብሎ ነገር አይ ኮንዶሚኒየም ተመዝግቧል እንግዲህ እየጠበቀ ነው፣
ሲደርስ እናሳውቃለን።
ሲደርሰው በጋራ ያስቡበታል ብለው ምን ልልህ ነው የሚጠይቁ ጥያቄዎች ነበሩ። እነዚህ ጥያቄዎች ወደኋላ trace back አድርገን ስናያቸው ምክንያት ነበራቸው፣ wisdom አላቸው። በጣም ተፈላጊ ጥያቄዎች ናቸው። ምክንያቱም አንደኛው ትዳር ውስጥ ጥያቄ ሆኖ ሰዎችን ከሚያግባባቸው ጉዳዮች መካከል የ financial ጥያቄዎች ናቸው። ምንም ጥያቄ የለውም። ስለዚህ እሱን ተመልክቶ አለ ወይ በቂ፣ ቤተሰብስ ምን ማድረግ እንዳለበት የመዘጋጀትም ጉዳይ ነው ይላል። ስለዚህ ግን በዚህ ጉዳይ ውስጥ እነዚህ እንትኖች አሉ። Even ሲላኩ የሚላኩት ሰዎች ተመርጠው ነው የሚሄዱት።
ነው።
አሁንም ሌላ በጣም የሚገርም coincidence፣ አንድ social media ላይ የሚጽፍ ሰው የጻፈው ትዝብቴ ስለ ሽምግልና፣ አሁን ስላለ ሽምግልና ብሎ የጻፈው ነገር አይቼው እንደዛ አስቤዋለሁ፣ ወይም ደግሞ እንደዛ articulate አድርጎት ሲያስቀምጠው በጣም ገረመኝ። በፊት በፊት የሚከበሩ ሰዎች ተፈልገው ነው ሽምግልና የሚላከው። አሁን ግን የሚከበሩ ውስኪ፣ ስለዚህ ከውስኪ በጣም ትልቅ መጠን ያለው ውስኪ ተይዞ ስለመሄዱ፣ ቆንጆ ልብስ ለብሰው ቆንጆ መኪና እየነዱ ጥሩ ሽቶ እየሸተቱ መሄዳቸው ላይ፣ የሚቀበላቸውም ሰው እንደዛ ሆኖ መቀበል ላይ፣ ታዋቂ ሰው መሆኑ ላይ ምናምን ትኩረት የሚደረገው really wisdom ኣቸው ተፈልጎ የተከበሩ ሰዎች፣ የሚታመኑ ሰዎች እና በኋላ ላይ ደግሞ በእኛም ሀገር ባህል እንዳለው ሽማግሌ ሆነው ያጋቡ ሰዎች ህይወት ውስጥ mentor እናደርጋለን ነው አላማቸው። እንቀጥላለን ትዳራቸውን በሚመሩበት ጊዜ ውስጥ እነሱ ወጣት ሆነው የሚከብዳቸውን ነገር በእኛ በ experience በልምድ ያመጣነው ነገር እንዳይቸገሩ እያገዝን እየመከርን እየተቆጣን እንቀጥላለን ብለው የሚያስቡ ሰዎች ናቸው። እነዚህ ሰዎች ከሽምግልና በኋላ አንዳንዶቹ ሰርጉ ላይ አይገኙ፣ ለመፈረም ተለምኖ ነው የሚመጡት ይላል ትዝብቱን የጻፈው ሰውዬ። የሽምግልና ወረቀት ላይ ፈርሙ ተብሎ ተፈልገው አንዳንዶቹ የውል ወረቀቱ ቤታቸው ሄዶላቸው ነው የሚፈርሙት፣ ሰርግ እንኳን አይገኙም። እንኳን ከትዳር በኋላ አግኝተናቸው ህይወት ውስጥ ሰዎችን ማገዝ ይቅርና ይላል። አንዳንዶቹ አይታወቁም። ስለ ሽምግልና ለሄዱለት ሰው አስረዱ ቢባሉ ስለ ሰብዕናው፣ ስለ ጠባዩ፣ ስለሚሰራው ስራ ምናምን ማስረዳት የማይችሉ ሰዎች በደንብ አሉና ይሄ እንትኑን እወጃውን በጣም significant የሚያደርገው ለቤተሰብም ለማህበረሰብ በጣም ትልቅ ጠቀሜታ ያለው ነገር ነው ብዬ አስባለሁ።
እንደ ማሟያ። በጣም።
አይ እንትንም ሽማግሌ የቤተሰብ እኮ ፈቃድ የሚያስፈልገው እኔ ሶስት እንትኖች ይታዩኛል። አስፈላጊነቱን አጉልተው የሚያመጡ ሶስት ነገሮች ያሳዩኛል። ለምሳሌ አንተ ካነሳው ከመጀመሪያው ብጀምር አታላዮች አሉ። ለምሳሌ በጋብቻ ውስጥ አታላዮች አሉ። ሀብት ንብረት መዝረፍ የሚፈልጉ፣ የሆነ ነገር ተካፍለው መሄድ የሚፈልጉ እንደዚህ እንደዚህ። አሁን ለምሳሌ በዚህ በአረብ ሀገር በብዙ የሰሩ ሴቶች ብዙ ተታለዋል። አየህ፣ በደንብ መሰረት ያለው ነገር ተይዞ ተጠይቆ ቢሆን ኖሮ እነዚህን አታላዮች መክተት ይቻላል፣ መክተት ይቻላል። ይሄ wisdom ያልከው ጥበብ ያልከው ቤተሰብ ማወቁ አስፈላጊ ነው። ልጆች ላይመስላቸው ይችላል። አንዳንድ ጊዜ እኛ ከተዋደድን ምን ችግር አለው ምናምን ይላሉ። ግን ችግር አለው። Really መዋደድ ነው ወይ የሚለውን ከማወቅ ጀምሮ ችግር ሊኖር ይችላል። ሁሉም ላይ ባይሆንም ችግር አለ። ያንን አጣርቶ ማወቅ እንደገና ደግሞ የሰዎች ስሜት በብዙ ነገር ተለዋዋጭ ነው እና ያን ተለዋዋጭ ስሜት አሸንፎ ለመሄድ የሚደረገውን ጉዞ ጋብቻ የዘላቂ ሕይወት ጉዳይ ስለሆነ ቅድም እንዳልከው ቤተሰብ የተከማቸ ልምድ አለው። በራሱ ብቻ ሳይሆን በሌሎች ብዙ ሰዎች ሕይወት ብዙ ተምሯል፣ ብዙ እውቀት አለ እና ያንን አንዳንድ ጊዜ ዝም ብለው ምናባዊ የሆኑ መርሆች እኮ ትዳሩን አያኖሩትም። ስንኖር ተግባራዊ የሆነ ህይወት ነው የምንኖረው። ያን ተግባራዊ የሆነ ህይወት ተግባራዊ በሆነ መንገድ የሚያውቁት ሰዎች ጥያቄ የሚጠይቁት፣ የሚያነሱ፣ የሚመረምሩት፣ የሚያጠኑት ለዛ ነው። ሽምግልና ወደ ስነ ስርዓት ሊያደላ ይችላል። በአሁኑ ጊዜ just የሆነ እንትን ነው፣ ceremonial እየሆነ ነው።
Ceremonial ነገር ነው በቃ።
አሁን ቅድም ያልከውም ጽሁፍ ያንን ነው የሚያሳየው። ግን ቀድሞ ሽማግሌ የሚላከው ሰውየው ቤተሰብ ማወቅ የሚጀምረው ከዛ ነው። ራሱ ያን የሚላክለት ሰው ማወቅ የሚጀምረው ከዛ ነው። እና እንደየባህሉ ዘመኑ ያመጣው ለውጥ ነገሮችን ቢለዋውጠውም የመጀመሪያው የሚያስፈልገው ግን ነገሩ ቁም ነገር ወይም ይሄ serious የሚባለው ነገር ሆኖ ሰዎች አውቀውት በቁም ነገር የዚያም ቤተሰብ የዚህም ቤተሰብ አውቀውት እንዲሁ ቀልድ አይደለም። ህይወት የልጆች ህይወት ቀልድ አይደለም። ያንን ያሳደጉት ልጅ እንዴት ወላጆች እንትን ይላል እና የመጀመሪያው ይሄ አታላዮችን ብዙ ነገሮችን ሊያስተካክል ይችላል። ሽምግልና በአግባቡ ከተጠቀምንበት በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ሁለተኛ ጋብቻ የማህበረሰብ የሚቀጥልበትን ብቸኛው መንገድ ነው እና ለወላጁና ለዛ እንግዲህ በሽማግሌ ወላጅ ነው የሚጠየቀው አይደለም። ወላጆቹ በዚያ ሽምግልና ተቀብለው እንዲፈቅዱ የማትፈልግና ወይም ሽማግሌ መላክ የማይፈልግ ወላጆች ያሉት ሰውና ወይም ለወላጆቹ ያንን እውቅና የማይሰጥ recognition የማይሰጥ ለሌላ የማህበረሰብ አካል አክብሮት ሊኖረው ይችላል እና ማህበረሰብ ጥሩ አድርጎ ሊያስቀጥለው ይችላል? አይመስለኝም፣ አይመስለኝም። መጀመርም ያለበት ከዛ ነው በነገራችን ላይ። እና ሽምግልና ዝም ብሎ የሆነ ጊዜ የሚፈጅ ምናምን አይደሉ። አሁን አንዳንድ ሰዎች ልጅ እንፈልጋለን ትዳር አንፈልግም የሚፈልጉትን ስታያቸው ልጃቸው በኋላ ምን እንዲሆን ነው የሚፈልጉት ብዬ አንዳንዴ ሳስብ ይጨንቀኛል። ምን አይነት ልጅ እንዲሆን ነው የሚፈልጉት? ማለት ለሰው ምንም ሰው ባይኖር እኮ እነዚያ ሰዎች ራሱ የሚወልዱበት ሰው አያገኙም። በነገራችን ላይ የሚወልዱበትም እኮ አያገኙም። እና ሰው ማህበረሰብ እንደዚህ ከሆነ ለሰው ለማህበረሰብ እሴት፣ ዋጋ፣ ክብር የማይሰጥ ሰው እንዴት ነው በኋላ ማህበረሰብ ውስጥ ሊኖር የሚችለው? ምን አይነት ሰው ነው ሊሆን የሚችለው? በጣም አስቸጋሪ ነገር ይመስለኛል እውነቱን ለመናገር።
እኔ አሁን ስታነሳ ብሬ ምን ታየኝ መሰለህ? ሽማግሌ ራሱ ብለህ ስትልክ ለተልእኮ የሚመጣበት ቦታ ላይ ወላጆቹ ምንድን ነው የሚሉት? ማን ነው ለዚህ ሰውዬ ሽማግሌ የሆነው? ማን ነው ለዚህ ሰውዬ ምስክር የሆነው? አይደለ? ልጃችንን አሁን ግን የምንልካቸው ሰዎች ይሄንም እንዳለው ምስክር አይደለም፣ ማንነቱን እንኳን አያውቁትም ምን አይነት ሰው እንደተላከና ለዛ ክብር ራሱ የሚበቃ ሽማግሌ ማፍራት አለን ወይ? አሁን አንተዋወቅም
አሁን የከተሜው ህይወት የፈጠረው ችግር አለ። ከተሜው ህይወት ብዙ ሰዎች ወደ ጋብቻ ይመጣሉ፣ ጨርሰውት ይመጣሉ። Ceremony የሆኑና የሆነ ሰው ብቻ ያን ለማሟላት አረ ሂዱልኝ ምናምን ይባላል። ከዛ በትውቂያ ትለመኛለሽ። ሄኖክ እኔን የሚያውቅ ከሆነ ሄኖክን እባክህ ንገረው ይባላል። እባክህ አብረን እንሂድ ይለኛል። እኔም ደግሞ በተራዬ እሱን እለምናለሁ። እንደዚህ እየሆነ ይቀጥላል እና አለመቅረቱም ይሄም ጥሩ ነገር ነው። በነገራችን ላይ እኔ እንትን እለዋለሁ፣ ችግሮቹን እየፈቱ መሄድ ነው እንጂ ያ ምንለውን የምናሟላበት ሁኔታ አጭር ሊሆን ይችላል። በደንብ ማሰብም ሊጎለው ይችላል። እንደዚህ ሊሆን ይችላል። ራሱ እግዚአብሔር እኮ አሁን በሃይማኖት ጋብቻ የእግዚአብሔር ፈቃድ ነው የሚባሉት ሶስቱ አካላት ሲፈቅዱ ነው። መጀመሪያ ራሳቸው ተጋቢዎቹ፣ ሁለተኛ ወላጆቻቸው፣ ሶስተኛ ቤተክርስቲያን ስትፈቅድ ነው የእግዚአብሔር ፈቃድ የሚባለው በክርስትና ማለት ነው። ምክንያቱም ወላጆቹን እውቅና የማይሰጥ፣ እነሱን ፈቃድ የማይፈልግ ከእግዚአብሔር ጋር ምን ግንኙነት አለው? ምን ውል አለው? አይ እኔ በቃ ስለወደድኳት እነሱ ፈቅዱ አልፈቅዱ so what? ማን ነው ያሳደገህ? ማን ነው የወለደህ? ማን ነው የወለዳት? ማን ነው ያሳደጋት? ማን ነው ለዚህ ያበቃት? እንዴ ሌላው ሰው መውደድ ለዚህ ደረጃ እኮ ያበቃው በሆኑ ሂደት ውስጥ አልፎ ነው። በሆነ ማህበረሰብ ውስጥ አልፎ እኮ ነው። ደርሶ ዱብ ያለ ነገር እኮ የለም። እንደዚህ አይነት ህይወት የለም እውነቱን ለመናገር ማለት ነው። እና ስለ ማህበረሰብ ከሆነ የጋብቻ እና የዚያ እንትን የምናስበው ሽምግልና በጣም መሰረታዊ ነገር ነው እውነቱን ለመናገር። ባለፈው አንድ Donkey Tube ላይ አንድ ከሰሜን ጎንደር የመጣ ልጅ እሸቱ አናግሮ ነበረ እና ስለ ሽምግልና ይጠይቀዋል የመሰለ፣ ለምንድን ነው የሚያስፈልገው እንደዚህ አሁን በትክክል አላስታውስም ይለዋል። እንዴ በኋላ ቢፋጁስ ይላል። ምንድን ነው ቢፋጁስ ይለዋል። ቢጣሉስ ምናምን እንደዚህ ለማለት ነው። እና ሽምግልና እንደተባለው መጨረሻ ላይ ደግሞ በህይወት ውስጥ ይሄ እኮ የሚያመለክተው ጋብቻ ውስጥ ተዋደው እንደሚጋቡት ግን በኋላ ችግሮች ይመጣሉ ነው። በእንትኑ ውስጥ በሂደቱ ውስጥ ስለ ጋብቻ ህይወት የሚነግረን ፍልስፍና አለው ራሱ። የሽማግሌ ቦታ እዚህ ነው ስትል፣ mentor ያደርጋሉ ስትል፣ ለምሳሌ አንተ ይመክራሉ፣ ይዘክራሉ፣ ያስተካክላሉ ስትል፣ ልዩነቶች ቢፈጠሩ ይዳኛሉ ስትል፣ በጥንቱ ደግሞ ሽምግልና አሁን ቅድም ያልከው የገንዘብ ነገር አሁን ጥሎሽ ወደሚል ሊሄድ ይችላል። ወይም በከተማ ደግሞ መተዳደር ያለው ወይ በድሮ ባልም ሚስትም ቤተሰቦች ያዋጣሉ። ማጫ ይባላል። ለምሳሌ እኔ ባደኩበት አካባቢ ማጫ ነው የሚባለው። ወደ ትዳር ሲገቡ እርሻ ከሆነ የእርሻ መሬት፣ ከብቶች፣ ምኖች ይሰጧቸዋል።
ራሳቸውን የሚችሉባቸው ነገሮች ይዘጋጃሉ።
አዎ። እና በኋላ ግን አንዱ unfairly መውሰድ ቢፈልግ ያ በውል የሚቀመጠው በኋላ ፍትሃዊ ያልሆነ ነገር በሌላኛው አንደኛው እንዳያደርግ ነው። ለምሳሌ ሁለት ከብት አዋጥቶ አራት ከብት ባዋጣው ላይ ሶስቱን ይወስዳሉ ብሎ መነሳት የለበትም። እንደዚህ unjust መሆን የለበትም። Of course የሚጎለው አለ። ያ ከሃይማኖት አስተምረው በኋላ አሁን በሃይማኖት ስታየው ያ ራሱ የሚጎለው ጉድለት አለ። ጉድለቱ ምንድን ነው? አንድ ሰው ራሱን ከሰጠው በኋላ የራሱን ነገር ከራሱ በላይ ማየት የለበትም ነው። ያንን ነገር ያሳጣል። ከራስ በላይ የሚያየው ነገር ይሄ የ property ግን አሁን ደግሞ ንብረትን ብሎ የሚገባ ብዙ አታላይ አለ፣ ብዙ አጭበርባሪ አለ። እና ጥንት በጋብቻ ውስጥ የነበሩ ሽማግሌዎች እንደዚህ ነው የሆነው፣ አሁን የደረሱበት ሀብቴ ነው፣ ስለዚህ እንደዚህ ይካፈሉ፣ እንደዚህ መለያየትም ካለ በሰላም እንዲለያዩ ያደርጓቸዋል። እና ሌላ እንትን ውስጥ የነበሩ ሰዎች ናቸው፣ ምስክሮች ናቸው፣ ምን እንደተደረገ ያውቃሉ። ከዚያ በኋላ የላብ ውጤታቸው አለ እና ሽማግሌ በጣም መሰረታዊ እንትን ነበረው፣ ጠቀሜታ ነበረው፣ አሁንም አለው። እና አሁንም አንተ እንዳልከው በአውሮፓም በአንዳንድ ማህበረሰብም ቦታው በጣም የጎላ ነው። ከዛ ውጭ ግን አሁን ማዘጋጃ የምትለው ወይ እንደዚህ የምትመጣው እኮ ወደ ህግ ተቀየረ እንጂ የሌሎች still witness ወይም ምስክርነት
ይጠይቃል።
በዚያ ውስጥ በሂደቱ ውስጥ ቦታ ያላቸው መሆኑ በጣም አስፈላጊ ነገር። ሰው በተፈጥሮ እንደዛ ነው። የሌሎች ነገሮች ድጋፍ ያስፈልገዋል። እና ሽምግልና ትልቅ ቦታ ነው ያለው እውነቱን ለመናገር በተለይ በዚህ ዘመን ወጣቶች መጃጃል የለባቸውም ብዬ ነው የማስበው። የምናውቀው ነገር አለ ማለት የማናውቀው ነገር የለም ማለት አይደለም። የምናውቀው ነገር አለ፣ ግን በአብዛኛው ወጣትነት ጉጉት አለው። ቅድም እንዳልነው ሰርግን እኮ ያነሳ ነው ለዛ ነው። ጉጉት አለው፣ ናፍቆት አለው፣ ደስ ሰኞ ማየት አለ። ከዛ በኋላ ያለውን እውናዊ ህይወት ብዙ ሰዎች ከገቡ በኋላ ነው የሚያውቁት። እና ፍችን ከፍተኛ ደረጃ ያደረሰው ምንድን ነው ብንል ከጋብቻ ከሰርግ ዕለት በኋላ ስላለው የጋብቻ ህይወት ያለን እውቀት አነስተኛ መሆን፣ ያለን ዝግጅት አነስተኛ መሆን፣ ራስን አለማዘጋጀት ምናምን ነው። ከእነዚያ ሂደቶች አንዱ ከምናውቅባቸው አንዱ ይሄ ሽምግልና ነው። እና ሽምግልና በጣም መሰረታዊ ነገር ነው። ምርቃቱ ራሱ እኮ ፍርሃት ይፈጥራል እኮ። ብዙ ሰዎች አውቀውት እንደዚያ ተደርጎ እንደዚህ ተብሎ አሁን እንዴት አድርጌ ነው የምፈታው የሚለውንና ወደ ሌላ ነገር የሚወስደው እኮ እነዚህ ያላቸው ጠቀሜታዎች ናቸው። እና ሰርግን በሽምግልና ተጫነው መሰል እንጂ።
ከሰርግ ጋር ላያይዘው አሁን ብር ያነሳው ላይ አንድ የረሳሁት ሀሳብ፣ ለምሳሌ በኋላ ላይ ሰርግን ስናነሳ የምናነሳው psychological social impact ኡ ምናምን ሰዎች ላይ፣ ተጋቢዎች ላይ፣ ቤተሰብ ላይ ስንል ቤተሰቦች ላይ የሚፈጠረው በጎ ተጽዕኖ የሚጀምረው ከሽምግልናው ነው። ለምሳሌ ወደ ጋብቻ በዛው እንንደርደር ማለት ነው። ስለዚህ ለምሳሌ ከስነ ልቦና አንጻር ጋብቻ አንደኛው rites of passage ነው። አሁን ብሬ ስትል ከዕለት rite ከዚህ ከዕለት ኃይል ጋር የሚገናኝ ያልከው ምንድነው? ከስነ ልቦና አንጻር ሰዎች የሚያልፏቸው በጣም ወሳኝ ወሳኝ የሚባሉ የህይወት ምዕራፎች አሉ። ስለዚህ ለምሳሌ አንደኛው ዩኒቨርሲቲ መጨረስ ነው። አንዱ የህይወት ምዕራፍ ነው። በቃ ዘግተህ አሁን ስምህ ይቀየራል፣ expectation ይቀየራል፣ ሰዎች የሚጠብቁት ነገር ከአንተ ይቀየራል። ሌላ ሁለተኛው ጋብቻ ነው። እና በጣም ወሳኝ የሆነ የህይወት ምዕራፍ እንደሆነ የምናውቀው ለምሳሌ ስልጣን የሚይዙ ሰዎች፣ ለትልቅ ኃላፊነት የሚታጩ ሰዎች ምናምን አንደኛው የሚጠየቀው ማግባታቸው ነው። ስለዚህ ያ የሚታወጅበት ስለሆነ ሰርጉ ደግሞ የዛ የ rites of passage፣ ለምሳሌ አንድ ሰው የሆነ ነገር አልፏል የምትለው ማሳያ ነው። ልክ ሀመር አንድ ወጣት የሆነ ነገር እንዲሆን ከብት እንደሚዘለው ምናምን እንደምትለው ሰርጉ ተደግሶ የሚታየው እንትን ማለፊያ ነገር ነው፣ rites of passage ነው። እና ያ ለሁለቱም ሰዎች ነው የ rite of passage ነቱ። ምን ማለት ነው? ለሚያገቡት ሰዎች አዲስ የህይወት ምዕራፍ ለመጀመራቸው ማብሰሪያ ነው። ለወላጆችም አዲስ የህይወት ምዕራፍ መጀመሪያ ነው ይላል። ለሚያገቡት ሰዎች ቅድም እንዳልነው ጋብቻ የሚባለውን ህይወት፣ ትልቅ ሰው መሆን፣ አዲስ ቤተሰብ የመመስረት ምናምን የሚጀምሩበት ነው። ለወላጅ ደግሞ ከስነ ልቦና አንጻር አሁን accomplish የማድረግ፣ የመጨረስ፣ ልጆቻቸውን አሳድጎ አስተምሮ ምን ብሎ ለቁም ነገር የማብቃት ምዕራፍ የሚጀመርበት ነው። እና ምዕራፉ መጀመሪያው ሽምግልና ላይ ነው ያለው። መከበራቸው recognize መደረጉ ነው። ያ የደከሙበት የለፉበት ልጆች ያሳደጉበት፣ ቅድም ብሬ ሲል የነበረው ዋጋ የሰጧቸው ልጆች ለቁም ነገር መድረሳቸው witness የሚደረግበት። እና ብዙ ጊዜ አይተህ ከሆነ ሽምግልና ላይ ቤተሰቦች ይቀመጡና አጎት ምናምን ነው ጥያቄውን የሚጠይቀው። ለምሳሌ ተላኪዋም ሽማግሌ የሚላክባት የሴት ቤተሰቦች ውስጥ ያሉ አባትና እናት ይቀመጣሉ እኮ፣ ግን አብዛኛውን ጥያቄ ጥሮ የሚጠይቀው ሌላ ወላጅ ነው። የእነሱ ክብሩ ላይ ናቸው ያሉት፣ ተከብረዋል፣ ደስታቸው እየተሰማ ነው፣ ልጃቸውን ለቁም ነገር አድርሰዋል። ሽማግሌ ሆነው የሚመጡትም ሰዎች እንደዛው ለዛ ሰው እና ለወላጆች የመከበራቸው ትልቅ rites of passage ነው። መለኪያው ምንድን ነው የሚለው ቢያስቸግርም ቅድም ብሬ እንዳልከው ስለማንለካውና ስለማናየው የለም ማለት ስለሚከብደን ቤተሰብ የሚሰጠው blessing እና ምርቃት ልክ ናችሁ መባል በጣም ትልቅ psychological impact አለው።
በጣም ጥቅም አለው።
በጣም ትልቅ፣ በጣም ትልቅ።
እንዲያውም እኔ አሁን አጽንኦት ብንሰጥ ደስ የሚለኝ አንዳንድ ነገሮች እንደው ቅልል እያደረግናቸው እየሄድን በኋላ ማጣፊያ የሚያጥረን ነገር ይመጣልና ቅድም ብሬ እንዳነሳው ችግር እንኳን ቢፈጠር እንደው አማልዱኝ ብለህ የምትጠራቸው ሰዎች ያስፈልጉሃል። ስትጋባ እነዛ ሽማግሌ ብለህ የምትመርጣቸው ሰዎች ነገ በእኔ በኩል የሆነ ችግር ቢገጥም እኔን ወክለው ቆመው እና እውነተኛ ሆነው ሊከራከሩልኝ፣ ደግሞ ጥቅሜን ሊያስጠብቁ ወይ ደግሞ ችግሬን ሊፈቱ፣ ትዳሬ ሊያቃኑ ይችላሉ ለምታሰባቸውን ሰዎች ነው የምታመጣው። እና አሁን የሚጋቡ መቼ አሁን የሰርግም ወቅትም ስለሆነ የሚልኩ ሊኖሩ ይችላሉ። ወደፊት የሚያስቡ ሰዎች ይኖራሉ። እና ሽምግልና በጣም serious መሆን አለባቸው ብዬ አስባለሁ። ማንን ነው መርጠን የምንወስደው? ከዛ ደግሞ የወላጅ እይታም ለምሳሌ ወላጅ አልቀበልም ሲል ጥበብ አላቸው ያልከው፣ ለምሳሌ አሁን በተለያየ መንገድ የተወለዱ ሰው ልጆች ሊኖሩ ይችላሉ። የተለያየ አካባቢ ማን ነው፣ የማን ልጅ ነው፣ ከየት ነው የመጣ ተብሎ ይጠየቃል። እንደዚህ አይነት ጥያቄ እንዲህ ምን ያስፈልጋል ምናምን ልትል አሁን እንደዚህ አይነት ነገር ሊመጣ ይችላል። ግን ምናልባት ዝምድና ቢኖር፣ በጋብቻም የተሳሰሩ ሰዎች ቢኖሩ ይሄን ሁሉ እንዲያስተውሉና ሌላ ችግር ውስጥ ሳይገቡ ትዳሩ እንዳይፈጸም። እንዲያውም አንድ ታሪክ አውቃለሁ። በተለያየ ቦታ የተዋለዱ ልጆች ናቸው እና ጓደኛ ሆነው ተጋቡ። ልጅ ከወለዱ በኋላ ነው ዘመዶች እንደሆኑ ስጋ ዝምድና እንዳላቸው እና እንደዚህ አይነት case ኦች አሉ። ስለዚህ ሽምግልና አንድም ይሄ ሌላ ጥቅም አለው። አንድ ሰው
ሚዲያ ላይ ወንድምና እህት ተገናኝተው የለም እንዴ? ከተለያየ የተወለዱ እንደዚህ እንደዚህ ሚዲያ ላይ አይቼ አውቃለሁ።
እንዲህ እንዲህ አይነት ነገሮች ይመጣሉ። ስለዚህ ሽምግልና ይሄም ራሱ ጥቅም አለው ማለት ነው። ከየት ነው የመጣው?
በትክክል፣ በትክክል።
ማን የወለደ? እንደዚህ እንደዚህ አይነት ነገሮች እና
እኔ እንዲያውም ቅድም ሶስተኛ ብዬ አንቺ አቋርጠሽኝ ያላነሳሁት አለ።
ይቅርታ።
ችግር የለውም።
አስታወስኩ ማለት ነው።
ምን መሰለሽ፣ ለምሳሌ በተለይ በቀደመው ጊዜ ጥሩ ልጅ ሆና መታጨት አለባት እና ቤተሰቡ እንዳያፍር ቅድም እንዳልነው አስተካክሎ የማሳደግን ግዴታ ይጥልበታል። እማትታጭለት ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። በተለያየ ምክንያት ሰዎች ላይታጩ ይችላሉ። ግን ብዙ ወላጆች እኮ እናያቸዋለን፣ ቅስማቸው ይሰበራል። ወደ ቤታቸው ሽማግሌ የማይሄድ ከሆነ የሆነ ችግር አለ ማለት ነው። እንትን ነው። ስለዚህ ያንን በመፍራት ልጆቹን በስነ ስርዓት የማሳደግን ግዴታ በተዘዋዋሪ ሽምግልና ተጽዕኖን ይፈጥራል ማለት ነው። ጥሩ አድርጎ የማሳደግን ሁኔታ የሽምግልናው ባህል ማለት ነው። እንደተባለውም አሁንም እኮ አሁን ቅድም ትልቅ ተከባሪ ሰዎችም የሚሄዱት እኮ በአንድ በኩል እንደተባለው የሚያውቁ ወደ ጽሁፉ ላይ የገለጸው ያልከው ማለት ነው። በሆነ ደረጃ ይሄኛውም ጠቀሜታ አለው። በነገራችን ላይ ዝም ብሎ ታዋቂ ሰውም አይደለም፣ ዝም ብሎ አይደለም፣ ዝም ብሎ የሚመጣ ነገር
ለክብሩ ለምኑ ስለሚፈራ
ዝም ብሎ የሚፈጠር ነገር የለም እኮ። ሰዎች ያንን ራሱ መፈለጋቸው በሆነ መንገድ ጥቅም አለው። በእውነቱ የሚስተካከል ነገር አለው፣ ምንም ጥርጥር የለውም። የራሱ ችግሮች ምናምን ይኖሩታል። ግን እነዛን ነገሮች የፈጠሯቸው እኮ የሆነ ስለዚህ እንደዛ የሚፈልግ ሰው በሆነ ዲሲፕሊን፣ በሆነ commitment፣ በሆነ ነገር ውስጥ መውጣት፣ ማለፍ፣ ማደግ አንተ ቅድም ያለው passage ያልከው ማለት ነው። ያንን እኮ የፈጠረው ሽምግልና ነው፣ ባህሉ ነው። እና ተጠብቆ መኖሩ ጠቀሜታው በጣም ብዙ ነገር ነው። ሳናውቀው ማህበረሰብን ስሪት ውስጥ እንዲገባ የሚያስገድድ እነዛን የማህበረሰብን እነዚህን እሴቶች ዋጋ ያላቸው ነገሮች ከበሬታዎች እንዲጠበቁ የሚያደርግ እንዳልኩት የማጠቃልለው ለቤተሰቡ ከበሬታና እውቅና የማይሰጥ ሰው ለምሳሌ ለእኔ ማለት ነው ሽምግልና አልፈልግም የሚል ልጅ ባይ እኔ ችግር ይኖርብኛል። ለቤተሰቡ ዋጋ የማይሰጥ ሰው ለማን ዋጋ ይሰጣል? እኔ trust አደርገዋለሁ? ከዛ በኋላ አምነው አላምነው አላምነው። እንደዚህ አይነት ዋጋ የሌለውን ሰው ላምነው አልችልም። ለማንም ሰው አይሆንም ይሄ መቼም ዛሬ ለወደዳትም ለወደደችውም ሰው አይሆኑም እነዚህ ሰዎች። ምክንያቱም መለኪያ መስፈርትም የላቸውም። መሄጃ እንትናቸው እና የሆነ ቦታ ላይ እንትን ይሆናሉ። በቃ የሜዳ ጨዋታ ነው የሚሆነው። በቃ በጣም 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 ዲቃላ በጣም ይጠላ ይነወር የነበረው ለምንድን ነው? ልጁ ተጠልቶ እኮ አይደለም፣ ሰውየውም እኮ ተጠልቶ አይደለም። ህጋዊ መንገዱን ለምን አልሄደም ነው። ለምን አልሄደም? በዛ ለምን አትታገሱም? ለምን እውቅና አይሰጠውም ነው። ምክንያቱም ሲሮጡ የታጠቁት ሲሮጡ ይፈታል እንደሚለው አባባል በመንገድ የተጀመረ በመንገድ ሊያልቅ ይችላል። በኋላ ግን የህይወት ምስቅልቅሎሹ ሌላው ሰው ሁሉ ይተርፋል። ስንት ወላጅ አልባ ልጆች ነው ያሉን፣ ስንት ምስቅልቅል ነው ያለብን ምናምን ነው ያለብን። እና የማህበረሰብን አንዳንዱን እንደ አጉል ባህል ማየት የለብንም። በጣም በጣም እኛ ለምሳሌ አሁን ተጋቢዎቹ በህይወታቸው ሊደርስባቸው የማይፈልገውን ነገር ከነሱ በሚወልዱት ልጅ እንዲደርስበት መፈለግ የለባቸው። ምስቅልቅሉ ይህን ሁሉ ማሰብ አለባቸው። በጣም በጥሩ መንገድ የተሄደ ሲሆን ግን ብዙ ቤተሰብ አደጋም ቢፈጠር ብዙ ትርጉም ነው ያለው ሽምግልና። እና ሽምግልናን really ማክበር፣ አድናቆት፣ ዋጋ መስጠት ያለብን ጉዳይ ነው እውነቱን ለመናገር
ያስፈልገናል። ተመልካቾቻችን ናብሊስ እንደምትመለከቱት እስቲ ወደ ኋላ መለስ ብላችሁ በተለይ ትዳር ውስጥ ያላችሁ ሽማግሌዎቻችሁ እነማን ነበሩ? በትዳር ህይወታችሁ ውስጥ እነዛ ሽማግሌዎች ምን አይነት ተጽዕኖ ፈጠሩባችሁ የሚለውን እያሰባችሁ ቆዩ። ተመልካቾቻችን እንግዲህ ስለ ሰርግ፣ ስለ ሽምግልና እያወራን ነው። ከዛ ወደ ዋና ጉዳያችን ከመመለሳችን በፊት ግን ናብሊስ እያልን ሁል ጊዜ ስናወራ ናብሊስ ምንድን ነው እያላችሁ ጠይቁናላችሁና ዛሬ እስቲ ማብራሪያ እንስጥበት።
ናብሊስ የድንጋይ ስም ነው እና ፍጥረት በጣም አስደናቂ ነገር ነች በነገራችን ላይ። እና በምድር ላይ ካሉ ነገሮች አንዱ መድኃኒትነት ያላቸው ነገሮች ናቸው። ለምሳሌ መድኃኒትነት ያላቸው እጽዋት አሉ። ብዙ ሰው ስለ እጽዋት የሚያውቅ ይመስለኛል፣ ስለ መድኃኒት ቅመማ። ግን ልክ እንደዛ መድኃኒትነት ያላቸው የድንጋይ አይነቶች አሉ። ከነዛ መድኃኒትነት ካላቸው ፈዋሽነት ካላቸው የድንጋይ አይነቶች አንዷ ናብሊስ ትባላለች። እና ናብሊስ ለየት የሚያደርጋት ደግሞ ድምጿ፣ ደወሏ ድምጽ ራሱ healing ነው፣ sound ዷ ራሱ ማለት ነው። እና እኛም ናብሊስ ያልነው የመረበሽ ፍላጎት የለንም። ድምጻችን ሲሰማ የመፈወስ፣ የሆኑ ችግሮችን የመፍታት ያም ሀሳብ ይዘን የያዝነው ያዘጋጀነው የምናዘጋጀው ፕሮግራም ስለሆነ ነው ናብሊስ ያልነው። የማታውቁት ተዋወቁት። መድኃኒትን ማን ይጠላል በእውነቱ? እና አስቸጋሪ ስም የሚመስላቸው ሰዎች ይኖራሉ። እኔም ገጥሞኝ ያውቃሉ። ግን ብዙ አስቸጋሪ ስሞችን እኮ ይለምዳሉ ሰዎች። የኳስ ተጫዋቾች ስም ያው እስካሁን የማልይዘው አለ። ግን
ይቺ አንድ ናብሊስ።
አንድ ናብሊስ እንዴት ለዛውም በጣም በጣም ሲሆን ራሷ ድንጋዩን የመፈለግ ግዴታ ነው ሊኖራችሁ የሚገባው።
በነገራችን ላይ ብሬ፣ ልክ መጀመሪያ ጊዜ ይችን ቃል እንደሰማውና ማብራሪያው እንደሰጠኝ እኔ ሳምጥ የት ነበር ያ ድንጋይ ብያለሁና የነገርኳቸው እህቶቼም ወይኔ ነው በቃ ልክ ስለምጥ እና ይሄ ሲሰማ ድንጋይ መፈወስ ይችላል፣ ምጥ የጸናባት ሴት መውለድ እንድትችል ያደርጋል ሲል ሁሉም የት አለ በቃ ፈልገን ማግኘት አለብን እና እንፈልገዋለን ወይ እንግዲህ አንድ ቀን።
አዎ፣ ከአዋላጅ ሐኪሞች ከመኖራቸው በፊት
የነበረ
አዋላጅ የነበረ ነው።
ናብሊስ እና የሚፈውስ ድምጽ ማለት ነው ባጭሩ። ናብሊስ ባጭሩ ምንድን ነው ካላችሁ የሚፈውስ ድምጽ የኛ ነው አይደለም፣ ሌላ ጉዳይ ነው። እኛ ድምፁን አይደለም እዚህ የምናቀርበው፣ ይዘቱን ነው።
ለመሆን ግን እንጥራለን።
አዎ፣ ይዘቱ እንዲያ እንዲሆን እንፈልጋለን። ምናልባት ሀሳቡ ይዘቱ content ኡ ከድምፁ ሳይሆን የኛ እንግዲህ አሁን የኛ በነገራችን ላይ በጣም ወደ ሌላ ጉዳይ እንዳይወስደን እንጂ ድምፅ የመልእክት ማድረሻ ነው።
ሀሳባችንም እነሱን ለማድረግ ነው አይደል?
ድምፅ የመልእክት ማድረሻ ነው እና ድምፅ እስከ ጆሮ ነው፣ መልእክት ግን ወደ ሕሊና ነው የሚገባው። እና የኛ ድምፁ ሳይሆን መልእክቱ ነው የምንለው፣ ከጆሮ ወደ ውስጥ ወደ አእምሮ የምንወስደው መልእክቱ message ኡ ነው። አሁን መልእክት በብዙ መንገድ በጥቅሻ፣ በምን፣ በምልክት፣ በ gesture ምናምን ይተላለፋል። መልእክት ነው። ጽሁፍ እኮ መልእክቱን የምንወስድበት ምልክት ነው። ጽሁፍ ምልክት ነው። ግን ድምፅ ሳይኖር መልእክት ይዘው ይገባል። ድምፅ ደግሞ ያለ ምልክት መልእክት የሚቀበልበት ነው። እና ናብሊስ ፈዋሽ ድምፅ ነው ያለችው። የእኛ ድምፁ አይደለም፣ በድምፁ በኩል የሚመጣው መልእክቱ ነው።
ለዛ ነው የምናነሳቸው ርዕሰ ጉዳዮችም እንግዲህ በየቤታችን፣ በማህበረሰባችንም በሀገራችንም ላይ አስጨንቀውናል፣ አስቸግረውናል የምንላቸውን ርዕሰ ጉዳዮች እንዲህ ቢሆን ብለን ደግሞ ሀሳብ ለመስጠት ያህል ነው።
ለዩልን ለዩልን በእውነት። አዎ።
ከዛ ደግሞ እንግዲህ ተመልካቾቻችን ወደ ውስጣቸው
በሌላ መንገድ ምጡ አለ፣ ማህበረሰብ ውስጥ ጭንቁ አለ፣ ችግሮቹ አሉ በሚል በአንድ ጉዳይ ላይ ብቻ አስተዋጽኦ ብናደርግ፣ እንግዲህ ለምሳሌ እኛ ይህን ፕሮግራም የምናቀርብበት የሀገሬ ቴሌቪዥን ብዙ ፕሮግራሞች አሉ። ደግሞ ሌሎች ብዙ ቴሌቪዥኖች አሉ፣ ብዙ ሬዲዮች አሉ፣ ብዙ መጽሔቶች አሉ፣ ብዙ መጽሐፍት አሉ እያልን ስንሄድ በጣም ሰፊ የእውቀት ባህር ውስጥ አለ። እዛች ውስጥ ጠብታ ናት የኛ ፕሮግራም፣ በጣም ጠብታ ግን በፈውስ መሳተፍ የፈለግነው እኛ ችግሩን በሚፈጥረው አቅጣጫ አይደለም፣ ፈውስ በሚሰጠው አቅጣጫ ነው። ለዛ ነው ናብሊስ ያልነው።
ተመልካቾቻችን እንግዲህ ናብሊስን ዛሬ በደንብ ተዋውቃችኋል። ወደ ጉዳያችን ደግሞ እንመለሳለን። ሰርጋችን
ሰርግ
ቅድም ጀምሮ የነበሩት አንድ ሁለት ሀሳቦች ልጨምርና ብሬ ጨምርበታል። አንደኛው ቅድም ያልኩት እንግዲህ አዲስ የህይወት ምዕራፍ መጀመሪያ ስለሆነ በጣም በጣም ትልቅ አስተዋጽኦ አለው። ሌላኛው ሰርግን በነገራችን ላይ ቅድም ብሬም እንዳለው በይፋ በአደባባይ መግለጫ ነውና ሰዎቹን ተጨማሪ commitment ውስጥ ወይም ደግሞ ተጨማሪ ምንድነው ኃላፊነት መውሰድ ውስጥ የሚከታቸው ጉዳይ ነው ይላል። ምን ማለት ነው? እርስ በርስ በጣም ብዙ ጊዜ እወድሻለሁ፣ እወድሃለሁ፣ እስከ ህይወት ፍጻሜ አብረን ነን ምናምን እኮ ተባብለው ሊሆን ይችላል ይላል ብቻቸውን።
so many times
አዎ ብዙ ሰው ያለበት ቤተክርስቲያንም ይሁን church ም ውስጥ ይሁን መስጊድም ውስጥ ይሁን ቤተሰብ የተሰበሰበበት አዳራሽም ውስጥ ይሁን ምንም ቦታ ላይ መዘጋጃ ቤትም ይሁን ከነሱ ውጪ ሌላ እማኝና ሌላ ሰው ባለበት ቦታ ላይ ይቺን ሰው እወዳታለሁ፣ ይሄን ሰው እወደዋለሁ፣ አብሬው እኖራለሁ ብሎ ቃል መስጠት ግን በጣም ትልቅ ዋጋ አለው።
መዘጋጃ ቤትም ይሁን
ለተቀባዩም ትልቅ ዋጋ አለው፣ ለሚለውም ሰው ትልቅ ዋጋ አለው። በዛ ሁሉ ሰው ፊት ፈቃዱን እየሰጠ ነው። በዛ ሁሉ ሰው ፊት ፈቃዷን እየተቀበለች ነው፣ እየሰጠች ነው። እና ያ በጣም ትልቅ ትልቅ ዋጋ አለው። ለሚቀበለው ሰው በዛ ሁሉ ፊት የዛን ሰው ፈቃድ እንደማግኘት ያለ ትልቅ ደስታ የሚሰጥ ነገር የለም።
የለም። አዎ
ለዚህም ፈቃዱን ለሚሰጠውም ሰው ደግሞ በዛ ሁሉ ሰው ፊት ከዚህ ሰው ጋር አብሬ እኖራለሁ፣ የሚመጣውን ነገር ሁሉ እታገሳለሁ ብሎ ፈቃድ እንደመስጠት ያለ ትልቅ ነገር የለም። ስለዚህ የሰዎች አለኝ የሚሉትን commitment ማሳያ ነው። ከዚህ በፊት ጋብቻን ስናወራ ታስታውሱ ከነበረ በስነ ልቦና triangle ነው የፍቅር theory ብለን የምናስበው አለ እና commitment፣ passion እና intimacy ያልነው። Commitment ማለት አሁን የምናወራው ጉዳይ ጋር ስለሚገናኝ ለምሳሌ passion ማለት ሰዎች ጥልቅ የሆነው ስሜታቸውን የሚገልጹበት መንገድ ነው፣ አካላዊ የሆነው ስሜት የመሳሰለው።
Intimacy የምንለው ለዛ ሰው የሚኖረን ጥልቅ የሆነ ፍላጎትና ስሜት ነው። ከዛ እነዚህ ሁለቱ ነገሮች እንዲቀጥሉ የምንፈልግበት፣ እስከ መቼ እንዲቀጥሉ እንፈልጋለን የሚለው ደግሞ commitment ነው። እነዚህ ሶስት ማዕዘን ይሰራሉ። ስለዚህ አሁን አንዱ ሰዎች ያ ጥልቅ የሆነ ስሜትና ከዛ ሰው ጋር አብረው የመቆየት የጥልቅ የሆነ ስሜታቸውን ደስታ እየሰጣቸው ያሉት ነገሮች እንዲቀጥሉ የመፈለጋቸውን ነገር በይፋ የሚገልጹበት፣ commitment ኣቸውን የሚያሳዩበት በጣም ትልቅ ceremony ነው ብሎ ነው የሚያስበው። አንድ ሌላኛው ቅድም ከቤተሰብ ጋር አያይዘን የተናገርነው ሌሎችም ሰዎች እንዲያውቁ የማድረግ ነው commitment ኣችንን። ስለዚህ አሁን ተጠያቂነታችን ይጨምራል። ሁለታችን ብቻ ባለንበት የሰጠነው ቃል ለሁለታችን ብቻ ነው ተጠያቂነት። ማን ሲል ሰምቻለሁ፣ ሰምተሃል ምናምን ሊያመጣ ይችላል። ከሁለት ሰው ግን በላይ እና ሌላ ሰው በተሰበሰበበት ግን ያንን commitment እንዴ ያኔ እንደዛ ሰርጋችሁ ላይ እንደዛ ስትል ሰምተን አልነበር እንዴ፣ እንደዚህ ስታረጉ አልነበር እንዴ የሚለው ጥያቄ ይመጣልና ተጠያቂነቱ በኋላም ላይ ትዳር ውስጥ ከገቡ በኋላ ሰዎች የሚኖራቸው ህይወት ውስጥ በጣም ትልቅ አስተዋጽኦ የሚያመጣ ነው ይላል። ተሰብስቦ ምግብ መብላት፣ መጨፈር፣ መደሰት ብቻ አድርገን የምናየው ነገር አይደለም ነው ሌላኛው ጉዳይ። ለምሳሌ ቤተሰቦች ለመጀመሪያ ጊዜ በይፋ ይሄ ብዙ ቤተሰብ በይፋ ለመጀመሪያ ጊዜ የሚገናኝበት ቦታ ነው። ግን ከዛ ከሰርጉም በፊት ራሱ ድግሱን በሚመለከት ሲያወሩ ሲነጋገሩ ቤተሰቦች አንተ ይሄንን አድርግን ይሄኛውን እችላለሁ ምናምን፣ በዚህ መካከል መፋጨቶች ይኖራሉ፣ ክርክሮች ይኖራሉ፣ ግጭቶች ይኖራሉ። እነዚህ በሙሉ ቤተሰቡን እያጠነከረው የሚሄደው resilience የሚባለውን ነገር፣ ጥንካሬ፣ መጽናት ምናምን የሚባለውን ነገር እንዲያቅ ቤተሰቡ በደንብ እየተዋወቀ እንዲሄድ የሚያደርገው ነው። ለምሳሌ ሽምግልና ላይ ስናነሳ ጥሩ ልብስ ለብሰው ምናምን ብለው መተው ምናምን ሊሆን ይችላል። ሁለተኛ ሶስተኛ ሰርጉን ፕላን ለማድረግ ቤተሰብ ሲገናኝ ሲደጋገም ምናምን ሲል ግን ትክክለኛ ማንነታቸው እየወጣ ይመጣል። በመላመድ ብዛት፣ ሁለቴ ሶስቴ በመገናኘት ብዛት ሌላ ጊዜ ያላየነው ጠባያቸው እየመጣ ይመጣልና እርስ በርስ በደንብ ለመተዋወቂያ ትልቅ እድል የሚሰጥ ነው ይላል። ከዛም ደግሞ ሰርጉ ላይ ደግሞ በይፋ ሰዎች ይገናኛሉ፣ ይተዋወቃሉ። ስለዚህ የሁለቱ ቤተሰቦች አንድ ቤተሰብ መሆናቸውን፣ አንድ ሆነው ዛሬ አዲስ የተመሰረተውን ቤተሰብ አንድ ላይ ለመደገፍ ያላቸውን እንትን የሚያሳዩበት ነው። ስለዚህ የማይተዋወቁት አንድ ላይ የሚያደርጉት የደስታ ፕሮግራም የዚህ እንትን ነው። ምግብ አንድ ላይ ማዕድ መቁረስ በእኛም ባህል የመፋቀር፣ የመዋደድ፣ commitment ን የማጽኛ ነገር ተደርጎ ስለሚታሰብ ፕሮግራሙ ምግብ አንድ ላይ መብላቱ ደስታው የዛ ማሳያ ነው። ይሄ process ቀላል አይደለም። ምናልባት በኋላ ተጽዕኖቹ ላይ እንመጣለን። ግን በጣም ትልቅ significant የሆነ ማህበራዊ እንትን ያለው ነው። ሌላው ምናልባት አንድ ነገር የምጨምረው ከዚህ በፊት ስለ ጋብቻም ስናነሳ አንስተነው ነበር። ጋብቻና ሰርግ የተለያዩ ሆነው መሆናቸው ቅድም እንዳነሳነው እንዳለ ሆኖ ግን በጣም የማንረሳው በአንድ መንገድ ብቻ የሚታይ አይደለም። ለምሳሌ ሃይማኖታዊ ሚና፣ ማህበራዊ ሚና፣ ስነ ልቦናዊ ሚና ምናምን የምንላቸው ነገሮች በሙሉ ጥቅልል ብለው የሚታዩበት ነው ሰርግ የሚባለው ceremony ው። ይሄ ብዙዎቹ ነገሮች አንድ ላይ አቅፎ የሚመጣው ነገር ነው። ስለዚህ እነሱ ደግሞ እያንዳንዳቸው ያላቸው ሚና በጣም ወሳኝ ነው ለጋብቻው ወደፊት ለሚኖራቸው ህይወትና ብዙ ነገሮች በአንዴ ይዞ የሚመጣ ነገር ነው።
በጣም ደስታውም እንዳለ ሆኖ ጫናውም ደግሞ የዛን ያህል ከባድ ነው። ሽብሬ
ይሄኒ በጣም መሰረታዊ ነገሮችን አንስቷቸዋል። ግን ደስታው ራሱ እኮ በህይወት ውስጥ አንዱ የደስታ ዕለት መቼ ነው? ቅድምም እኔ ከዕለተ ኃይል ነው ያልኩት ለዛ ነው። ትልቅ ደስታ ነው። ደስታ ተገቢ የሆነ ደስታ ደግሞ ህግን መሰረት ላደረገ ህይወት በቁ ብሎ መደሰት በጣም ትልቅ ደስታ ነው። በነገራችን ላይ በወንድና በሴት መካከል ያለው ሩካቤ ግንኙነት ራሱ legal መሆኑ ነው celebrate የሚደረገው። ህጋዊ በሆነ መንገድ እንድትጀምሩ ፈቅደናል። ወላጅ ልጃችን ለዚህ ቁም ነገር በቅተሻል፣ ልጃችን ለዚህ ቁም ነገር በቅተሃል። ኃላፊነት ለመሸከም፣ ማህበራዊ ኃላፊነት ለመሸከም፣ የቤተሰብ ኃላፊነት ለመሸከም፣ ማህበረሰብን የማስቀጠል፣ ልጅ ወልዶ የማሳደግና አንድ ሀገርን ወይም ማህበረሰብን ማንኛውም ነገር የማስቀጠል ሂደት ነው። በነገራችን ላይ የዚህ አወጃ ነው። በጣም ትልቅ አዋጅ ነው። ትልቅ አዋጅ ነው። ሀገር የሚባለው ነገር የሚመሰረተው እዚህ ውስጥ ነው እና ያ አዋጅ የሚታወጅበት እለት ነው እና በጣም ትልቁ የደስታ እለት ነው። ሰው ወጥቶ ወርዶ የሚኖርበትን ትርጉም ሰጥቶ የሚደሰትባቸው እለታት ውስጥ አንዱና ዋናው ሰርግ ነው። እና እንደተባለው የተጋቢዎቹ ራሳቸው የሚሳተፉበት ብቻ ሳይሆን በቅርብ ያለ ቤተሰብ ሁሉ እና የሚጋባውን ቤተሰብ ሁሉ ነው። በነገራችን ላይ ይጋባል፣ ይዋሃዳል፣ ይተሳሰራል። እና ብዙ ጋብቻዎች ያን ማህበረሰብ ልክ እንደ ሸረሪት ድር ያስተሳስሩታል። በአንዱ ልጅ ከአንዱ ጋር ይዋሃዳሉ፣ በሌላው ልጅ ከሌላ ጋር ይዋሃዳሉ። የዛኛው ቤተሰብ ደግሞ በሌላ ልጅ ከሌላ ጋር ይዋሃዳል፣ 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 ይዋሃዳል። Net ይሰራል፣ መረብ ይሰራል እና ማህበረሰብ ይሆናል፣ ሀገር ይሆናል። በጣም አስገራሚ ነገር ነው። በነገራችን ላይ እና በጣም አስገራሚ ነገር ነው እና ትልቅ ክብር የሚገባው ነው። መብል መጠጥም ትርጉም ባለው ነገር ላይ ብዙ ድግሶች ይኖራሉ፣ ብዙ መጠጦች ምናምኖች ይኖራሉ። ግን እውነቱን ለመናገር ከሁሉም ድግሶች የዚህ ቀን ድግስ የተሻለው ድግስ ነው። በጣም የተሻለው ድግስ ነው። ሰዎች እስከቻሉ ድረስ በዚህ ደስታቸው ቢገልጹ ምንም የሚያስነቅፋቸው የሚያስነቅራቸው የለም። በመጽሐፍ ቅዱስም በወንጌልም ይሄ ነገር ጌታም የጎደለ ወይን ሞልቷል። በእውነቱ የሰዎችን ደስታ ፍጹም ለማድረግ ማለት ነው። በወንጌል ተጽፏል ይሄ እና ደስ የሚያሰኝ ነገር ነው ይሄ። በሀገራችንም በጣም አሁን ከተሜው ያው ማህበራዊ ህይወቱ በጣም ጥድፊያ ያለ ሞላበትና ፋታ የማይሰጥ ስለሆነ የሰርግ ስነ ስርዓት ለቅርብ ቤተሰብ የአንድ ቀን ሊሆን ይችላል። ለአብዛኛው ተጠሪ ግን የሆነች ሰዓት ናት። የ2 ሰዓት፣ የ3 ሰዓት፣ ቢበዛ የ4 ሰዓት ቆይታ አካባቢ ነው። በገጠሩ ግን የሳምንት ነው። ለምሳሌ እኔ ማስታወስ እፈልጋለሁ ገጠር እኔ ስናድግ የነበረው እንትን አሁን ወፍጮ ገና እኔ ተወልጄ ያደግኩበት አካባቢ በእኔ እድሜ ገና ወፍጮ አልተስፋፋም ነበር። ወይም ደግሞ የ3 ሰዓት የ4 ሰዓት የእግር መንገድ ሄደው ነው ወይም ደግሞ ወፍጮ የሚያገኙት የዚህ
እህል የሚፈጭበት።
እህል የሚፈጭበት እና ራሱ የሚደረግበት መንገድ ሳስታውሰው በጣም ነው የምደነቀው። እንትን አሁን ትልቅ ድግስ ይሆናል እና መጥቶ ደግሞ የሩቅ ዘመድህ ደግሞ መጥቶ 3 ቀን minimum አለው ሰርጉ እስከ መልሱ ድረስ ያለው ቁጭ ብሎ ቁርስ፣ ምሳ፣ ምራትም እዛው ነው። ግን ራሱ የሰው ይሰራል ራሱ because እዛ ሁሉ እንደዛ ሰርታ ዘል እና አሁን ሳስበው በጣም ነው የሚገርመኝ። እኔ ራሴ ያየኋቸው ሰርጎች የቤተሰቦቼ ታላላቆቼ ምናምን ሳስታውሳቸው አስገራሚ ናቸው። እና ቀድሞ ነው የሚታወቀው። በነገራችን ላይ የሰርግ ወቅት የታወቀ ነው። እንግዲህ አንድ ሰርግ ጋር የምናነሳው ወቅቶችን ይመስለኛል። ለምሳሌ በሰሜኑ እኔ ባደኩበት አካባቢ ሰርግ ማለት ከነነዌ ጾም ፍች ጀምሮ እስከ አብይ ጾም ባለችው አስራ ምናምን ቀን ናት። እንዲያውም ሁለቱ ከነነዌ ፋሲካ ባለችው ቅዳሜና እሑድ በኋላ ያሉት ማክሰኞና ሐሙሶች እብድ ማክሰኞና እብድ ሐሙስ ነው ስማቸው፣ ቅጽል ስማቸው ራሱ።
ለምንድን ነው?
በቃ ሰው ሁሉ የሚያብድባቸው በሰርግ ስለሆነ በዛ ቀን almost 90%ቱ ሰርግ በዚያ ጊዜ ነው። ምናልባትም 100%ቱ። ከተሜው አሁን ጾም ባልሆነበት አመቱን በሙሉ ነው የሚያደርገው አይደል? በነገራችን ላይ በ liturgical calendar በሚባለው ዘመነ መራዊ የምትባለው ያች ናት፣ ያች ናት።
ያች ወቅት ነው።
በዛች ነው የሚፈጸመው። እና ደግሞ ከገበሬ ሕይወት ጋር ሳገናኘው እርሻውን ጨርሶ እህሉን ከቶ አስመራ ያለበትና ወደሚቀጥለው እርሻ ደግሞ ከአብይ ጾም፣ አብይ ጾም serious የእርሻ ወቅት ነው ድሮ። አሁን እየተቀየረ ነው ብለውኛል። አሁን የድሮውን ያህል ድካምም የለም። እንደዚህ እንደዚህ በጣም highly በጣም በስነ ስርዓት እንደ ገበሬ በ calendar የሚመራ የለም። በነገራችን ላይ እኔ ባየሁት ማለት ነው። ያውቃታል መቼ ምን ማድረግ እንዳለበት ምናምን ያውቃል። በዚያ ጊዜ ነው የሚደረገው ወቅቱ። ስለዚህ ይታወቃል ማለት ነው። እና በጣም ደስ ደስ የሚሉኝ አንዳንድ ነገሮች ማስታወስ እወዳለሁ። ምናልባት ከተሜው ጨርሶ የማያውቃቸው ማለት ነው። ለምሳሌ ለዛ ሁሉ እንጀራ መጋገር በጣም ከባድ ነገር ነው አይደለም? እንጀራውን ከመጋገር በፊት እንትን ማለት አለበት፣ መፈጨት አለበት። በእጅ ነው የሚፈጨው። እንዴት ነው እና ምን ይሆናል መሰለህ፣ ሁለቱ ነገሮች በጣም የሚወዳቸው ማለት ነው። አንደኛ በእኛ አካባቢ ባደኩበት አካባቢ ጤፍ ማፍሰስ እከሌ ሰርግ የምትሰማው ያኔ ነው። በነገራችን ላይ ለምሳሌ ማፍሰስ ማለት ምን ማለት ነው? ጤፉን ለሚፈጩ ሰዎች ለቅርብ ዘመዶች ታከፋፍላለህ። ለምሳሌ በዚያ ወቅት 5፣ 7፣ 8 ኩንታል ሊሆን የሚችል አይነት ወይም ያን ያክል እንኳን ላይሆን ይችላል። ለምን ራሱ ማህበረሰቡ የሚያግዘው እገዛ ስላለ 5 6 ኩንታል ነው ብትል 5 6 ኩንታል አንድ ሰው እንዴት ነው የሚፈጨው? ስለዚህ ምን ያደርጋል? በሆነ መስፈሪያ ማድጋ ይሉታል ወደ 30 ኪሎ ግራም የሚሆን በጣም ደከም ያሉ ከሆነ ከዛ ልታሳንስላቸው ትችላለህ። 30 33 ኪሎ ግራም ይሆናል አንድ ማድጋ ይሉታል። አንድ አንድ ማድጋ እየዞርክ ታፈሳለህ በዘመዶች። ለምሳሌ 20 ዘመዶች 20 ማድጋ ፈሰሰ ባላለ ሰርጉ ትልቅ ነው ማለት ነው።
ፈጭተው ይመልሳሉ። ያን
ፈጭተው ይመልሳሉ። ለአንተ ነው አምጥተው የሚያስረክቡት ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ እንደ አቅማቸው የሰርጉ ዕለት ደግሞ ይዘውት የሚመጡት አለ። ለምሳሌ በእኔ ባደኩበት አካባቢ አውራጅ ይባላል። አውራጅ እንጀራ ማለት 60 አውራጅ ማለት ይሄ አንድ column በአንድ መስመር የሚቀመጡ ሰዎችን ሊጋብዝ የሚችል እንደማለት ነው። በጎጃም ለምሳሌ አውቆልቋይ ይባላል። አውራጅ እንጀራ በአብዛኛው አውራጅ እንጀራ ብዙ ሰው ያመጣል፣ 50 እስከ 60 እንጀራ ማለት ነው። ስለዚህ ይዞ ይመጣል ማለት ነው። ሌላ ድፍድፍ ይዘው ይመጣሉ እንደ ቅርበታቸው መጠን ምናምን። እንደ ቅርበቱ መጠን ደግሞ የሚታረድ በግ ሰንጋ ምናምን ይዞ ይመጣል እንደ አቅሙና እንደ ቅርበቱ። አቅሙ የፈቀደለት አሁን ለምሳሌ እንጀራ ያመጣል። ሁለት አውራጅ እንጀራ፣ ሶስት አውራጅ minimum ነው አንድ አውራጅ እንጂ ሶስት አውራጅ አራት አውራጅ እንጀራ ያመጣል ማለት 4 ጊዜ 6 24፣ 240 እንጀራ ያመጣል ማለት ነው። ይሄ ራሱ ፈጭቶ ራሱ ጋግሮ ስለሆነ አድካሚ ነው። ተመልከቱ process። ከዛ አንድ ጋን ጠላ ወይም ሁለት በርሜል ጠላ ምናምን የሚሆን ድፍድፍ ያመጣና ራሳቸው ውሃውን ቀድተው ይጠምቁታል ጠላው ምናምን። ስለዚህ በዚህ መንገድ share ተደርጎ ነው። ድንኳኑ እንዳሁን ድንኳን የለም፣ ዳስ ነው። እንጨት ቅጠል ከዱር መጥቶ ምናምን ነው የሚሰራው። ውሃ ማመላለስ፣ ስጋው ማጠብ ምናምን ምን ያህል አድካሚ ስራ እንደሆነ ግን ያ የመጣው ዘመድ ሁሉ ይሄን ይሰራል፣ እየሰራ ነው።
ብቻህን አይደለም የምታደርገው።
እና አይተው እንደሆነ አሁን በቅርብ ጊዜ አንድ የሰርግ የዘፈን ክሊፕ የጎንደር ስለ ጎንደር የተዘፈነው ላይ አሁን ክሊፑን ሳየው ሴቶች ተደርድረው ወጥ ሲሰሩ ምናምን፣ ይሄኛው ለቀረጻ ስለሆነ እንደዚህ መቱን አድርገው ሊሆን ይችላል። ያኛው real ኡ ከዚህ ለየት ያለ ቅርጽ ሊኖረው ይችላል። ግን እንደዛ ነው እየተጫወቱ። ስለዚህ ሰርግ ማለት ይኸውልህ ይሄ ሁሉ ማህበራዊ መስተጋብር የሚካሄድበት ነው። መዓት ነገር ነው የሚካሄደው። የሚጠያየቁት፣ የሚተዋወቁት፣ ከተለያየ ገጠር መጥተው ሳምንት ተቀምጠው አውርተው ልጆቻቸውን ይዘው መጥተው በጣም ብዙ ማህበራዊ ነገር ይከናወንበታል ሰርግ። አሁን ገጠሩም እየተቀየረ ሊሆን ይችላል። እኔ እንግዲህ የማወራው ከ40 ዓመት በፊት፣ እድሜ መገመት የለባቸውም ተመልካቾቻችን፣ ወይም ደግሞ ከ30 እና ምናምን ከ40 ዓመት በፊት የነበረውን ነው እኔ በህይወት ልጅ ሆኜ እያደግኩ ያየሁት ምስክር የሆንኩበትን ሁኔታ ነው። እኛ ራሱ የነበረ ናፍቆትና ጉጉት አስታውሰዋለሁ። የሆነ ሰርግ ኑሮት ጨዋታው በጣም እንትን አሁን ከተማ ከገባው በኋላ ድራማ የሚመስሉ ነገሮች ሁሉ አሉ። ለምሳሌ መልስ በጣም ነው የማስታውሰው። መልስ ከመኬዱ በፊት በቃ ይሄ ሙሽራይቱ አትታይም፣ ትደበቃለች፣ ውድ ነች። እሷን ለማየት ሳንቲም ድባ ቁልፍ ልትከፍል ትችላለህ እና ስር ሚዜዋ ግልጥ አድርጎ ነው አየኋት ብለህ ትሮጣለህ ምናምን። የሆነ ከበሬታው ልነግርህ አልችልም። እኔ impress ነው የሚያደርገኝ። እሱ ብቻ አይደለም። ለምሳሌ አሁን እንደ ከተማ አይደለም። የከተማ ሽንት ቤት የለም በገጠር ምናምን አይደለም። ስለዚህ የሆነ ሰዓት መሄድ አለባት ሙሽራዋ፣ ከሴቶቹ ጋር መውጣት አለባት አይደለም። እና ሴቶቹ መጥተው ይዘዋት እንዲወጡ expect ይደረጋል። እና ወንዶቹ ምን ያደርጋሉ? አንድን ወንድ የሴት ልብስ ያለብሱና ሴት አስመስለው ይልኩታል። መረጃ ይሸውዳሉ።
መልኳን ለማየት ማለት ነው።
አይደለም፣ እሷ ናት ሙሽራዋ ናት ተብሎ ግን ወንድ ነው የሄደው። ሴቶቹ ጠዋት ለምሳሌ በደንብ ሳይነጋ ነው ሴቶቹ ወደ መስክ ወጥተው ተጸዳድተው የሚመለሱት ምናምን። ማታ ደግሞ ከመሸ ነው፣ because ሜዳ ላይ ነው እና ሴቶቹ እንደ ወንዶቹ ርቀት መሄድ አይችሉም። ስለዚህ የሆነ ጨለማ ዋና bathroom ነው፣ ራሱ መከለያ ነው። እና በዛ ውስጥ የነበሩ ድራማዎች እና ለመልስ ሲካሄድ ሙሽራዋ ታዝላ ተይዛ ወይም እንደዚህ በወንድ ቤተሰብ እየተዞረ ይዘፈናል ምናምን። በጣም ብዙ አይነት አዝናኝ የሆኑ ድራማ የሚመስሉ እና ሰው ከብዙ ጭንቀቱ ተገላግሎ አርፎ entertain የሚያደርግበት እውነተኛ መዝናኛ የሚዝናናበት ወቅት የሰርግ ወቅት ነው። በጣም ብዙ አይነት ነገር ነው ያለው። እኔ እውነት ዘርዝሬ መግለጽ አልችልም። እና ወደኋላ ሄጄ ሳስበውና ራሴን ውስጥ ሳደርግ በህይወት ውስጥ ወደ ትልቅነት የምትሰራበት በጣም ብዙ ነገሮች ያሉበት ነው። ከተማውም ብዙ ነገር ጫና ሊኖረው ይችላል እውነት ለመናገር። በገጠሩ ማህበረሰብ ውስጥ ግን ሰው ራሱ እንደዚህ ልጆች የሚሰሩበት፣ የሚቀረጹበት፣ ወማገር ለማብቃት ራሳቸውን ዘፈን እስክስታ ገብተው የማያውቁ ሰዎች የሚገቡበት፣ የሚሳቅበት፣ የማይችሉ የሚጎተቱበት፣ ካልሆነ የምትቀጣበት መዓት አይነት ነገር ነው ያለው እና በማህበረሰብ ውስጥ ያለው ሰርግ ቦታ በጣም ትልቅ ነው እውነቱን ለመናገር። በከተማውም ትንሽ አይመስለኝም። ምናልባት ከተማው ላይ ነገሮች ውድ እየሆኑ ጫና በጣም ጫና እያመጣ ነው። Even ሰርግ ማካሄጃ ቦታ አዳራሽ ኪራይ አሁን ስቃይ ነው። አሁን በጣም ስቃዩ እየጨመረ መጥቷል። ግን በጣም ሰርግ በጣም እስከተቻለ ድረስና በአቅም በሚደረገው መጠን ትልቅ የደስታ ትልቅ ቦታ መሆኑን ማሳነስ የለብንም ነው እኔ የምለው። በጣም ትልቅ የደስታ ቦታ ነው በህይወታቸው። በቃ እኔ የገጠሩ ማህበረሰብ ሳየው መቼ ነው የሚደሰተው? በጣም rare ነው። ትልቁ ቦታው ሰርግ ነው። ይገርማል። እና የአንድ ሰው ሰርግ የብዙ ሰዎች የደስታ እለት ነው። ሰበዘብኩ ይመስለኛል።
በጣም ደስ የሚል ነገር ነው የነገርከን የነበረው።
ልጆች።
አይ አንደኛ በጣም መሰጥከ፣ ሁለተኛ ምን እያስታወስክ ነበር መሰለህ? የረሳሁትን አንድ ሀሳብ አስታወስከኝ። አንደኛው ሳነብ ያገኘሁት ነገር ህይወት የትውስታዎች ጥርቅም ናት። ህይወት memory ነው። ወደኋላ ተመልሰን እና የረሳሁትን important ነገር አሁን እኔን ወደ ትውስታ ስትወስደኝ ሰዎች ከሰርጉ በኋላ ያለውን የትዳር ህይወታቸውን የጋብቻ ህይወታቸውን ሲኖሩ እየመነዘሩ የሚጠቀሙት ትውስታ የሚጋገረው የሚዘጋጀው የሰርግ ዕለት ነው። ቤተሰቦቼ እንደዚህ ብለው እንትኑን ስናረግ እንደዚህ ሆኖ እንትኑ ሲፈጠር ሲወራ ሁሉ እንትና ትዝ አይልም ነው የተባለ እና ትልቅ የትውስታ የህይወት አንድ ምዕራፍ ነው ያለው።
Refresh ነው
ምዕራፍነቱ የብዙ ነገሮች ትውስታ ነው። በእውቀቱ አንድ ቀልድ አለው። እኛ ቤት ለመጀመሪያ ጊዜ በግ ታርዶ ሁሉ ነገር መለኪያ ሆነ። የሆነ ነገር ከበጉ በፊት ነው ከበጉ በኋላ እያለ እና ቀልድ ይመስላል፣ ግን ውስጡ በጣም important የሆነ ነገር የዚህን ያክል ነው። ከሰርጉ በፊት ነው ከሰርጉ በኋላ፣ የሰርጉ ጊዜ እኮ እንደዚህ ሆኖ ምናምን እያለን በጣም የትልቅ የትውስታ ጊዜ ነው። ትውስታውም ለጋብቻው በጣም ትልቅ impact አለው። ተጽዕኖ ካሉት ጉዳዮች መካከል አንደኛው ነው።
የሚገርመው አሁን ብሬ ስተርከው እኔ ራሴ እያየሁት ነው እና እንዴት እንደሚያስደስት የውስጥ ሰላም ራሱ የሚሰጥ ይመስለኛል። ከዛች ከሰርጓ ዕለት ይልቅ ሁሉም ሰው የሚናፍቀው ይመስለኝ ከዛ ቀደም ብሎ ያለው ነው። ምክንያቱም የማትረሳው ነገር በጣም ብዙ ነገር የሚፈጠረው እንደ ታሪክ ወደ ኋላ መለስ ብለህ የምታወራው የምትዝናናበት የዛን ጊዜ የተደሰትከውን ያህል ደስታ እኮ ከ40 ከ30 ዓመት በኋላ እንደ አዲስ እንድትደሰትበት የሚያደርግ ነው። እና የሚያሳዝነው ከተማ ውስጥ አለ፣ ከተማ ውስጥም የዛን ሰሞን ከገጠርም ወደ ከተማ ሰዎች ይመጣሉ፣ ዘመድ አዝማድ ይሰባሰባል ምናምን።
ድግሱ ቤት የሚሆን ጊዜ እኮ ተመሳሳይ የሚመስል ነገር አለ።
የሚመስል ነገር በፊት አሁን እንደዛ ነበረ። ከተማ ውስጥም
የከተማም ኑሮ እየተለወጠ ነው። እነዚህ ነገሮች የተቀየሩትን ያክል vibe ኡ ግን አሁንም አለ። 2 ቀን 3 ቀን በፊት ቤተሰብ ውስጥ ቤት ውስጥ የምታየው ነገር ምናምን የምንላቸው ትውስታዎች ከተማም ውስጥ አለ። ግን የዚህ የገጠሩ ግን በጣም ትልቅ ነው። ምናልባት ይሄንን ርዕሰ ጉዳይ ደግመን የምናነሳ ከሆነ ብሬ ኃላፊነቱን ይወስዳል። እንደዛ ያለ ሰርግ ቢያንስ ትንሽ ግማሹን እንኳን የምናይበት ቦታ ወስደን
40 ዓመት በፊት የነበሩ ሰዎች ማግኘት ይፈልግብን ይችላል እንጂ
አሁን ሳለ የለም ማየት አለ።
ለሚዜ ራሱ ይሄ ሚዜ ዳስ ለብቻው ነው የሚሰራው። በነገራችን ላይ የሚዘጋጀው ጠላ ወጥ የተለየ ነው የሚሰራው። የሚዜ ነው ይባላል ራሱ የሚዜ። እና አሁን ዶሮ ተሰርቶ ለምሳሌ ዶሮ 12 አካሏ ተቆጥራ ነው የሚረከበው ስር ሚዜው ታምናለህ? ይሄን ቅልጥሙ የበግ ለምሳሌ ማስረከብ ጠላው ለብቻው ከነመቅጃው እንደዚህ እኔ አይኔ ላይ ነው ያለው። የሚገርም I wish እኔ እንደው ልንገርህ ከተማው አንዳንዴ እንደው ልክ እንደዚህ አንድ fake የሚባል እቃ አይነት ሁሉ የሚመስለኝ ቀን አለ። አንዳንድ ቀን ማለት ነው። የእውነቴን እኮ ነው የምነግርህ።
ያን ስላየው አይመጣልህም። ከዛ
አዎ፣ በጣም በጣም ክብር ያለው ነው፣ ደስታ ያለው፣ ደስታው ዘላቂ ነው እውነቱን ለመናገር። እና የብዙ ድካም ተጠራቅሞ መቀየሪያ ነው። ብዙ ደስታዎች አሉ በገጠር ውስጥ፣ ይሄ ብቻ አይደለም፣ ግን ሰርግን የሚያክል የለም። እኔ ያልዘረዘርኩልህ እየቀረ እየጠፋ ያለ አሁን አስርተኛው አስርት ይባላል። ለምሳሌ 10ኛው ቀን ልክ አሁን ቅልቅል የሚባለው ይመስላል። የሴት ቤተሰብ ወደ ወንድ ይመጣል እና ሲመጡ ማት አይነት ብዙ ዳቦዎች ተጋግረው ትንንሽ መምጣት አለበት እና የወንድ ቤተሰብ ይጠይቃል። የዚህ የፋና ወጊ የምናምን የስር ሚዜ የሽማግሌ የእንትን እያለ እና game ኡ ምን መሰለህ፣ ይሄኛው የወንድ ቤተሰብ ማአት ጠርቶ እነሱ ያመጡትን ዳቦ አስጨርሶ አተው ማሳፈር የሆነ ከዛ የዚህ ሲባሉ የሚሰጡት ማጣት፣ እነዛ ደግሞ አትርፈው ይዘው መጥተው አልጠራህም እንዲሁም ብለህ መጨረሻ ብዙ የማስረከብ የሆነ ድራማዊ ነገር ብዙ ነው ያለው። በነገራችን ላይ አሁን
ግን ደግሞ ቤተሰብ በደንብ እንዲተዋወቅ ግን ትልቅ ቦታ አለው።
በጣም በቃ በጣም በጣም funny ነገሩ ግን ምን መሰለህ፣ ከዛ አማች ሲመጣ ቅልጥም ለምሳሌ ለአማች ይሰጣል እና በጥርሱ መስበር አለበት። ለምሳሌ
ይሄ የሀመሮቹን አይነት ነገር ቅድም መዝለል ስትል
እንደዛ እንዳልከው ማለት ነው። እና እንግዲህ የጥንካሬ የምናምን መለኪያ ይመስለኛል። እና ሰበረው አልሰበረው ተብሎ በሴት ቤተሰብ ይወራል። አያከሌ እኮ ቅልጥም መስበር አይችልም ሳቅበታል። በሙቀጫማ ከሰበርክለት መሳቂያ ነው። በቃ በሆነ ነገር
አልቻለውም፣ ሰብረ ሰጠው።
በነገራችን ላይ እንዲሁ አንድ ነገር ማንሳት የምፈልገው አሁን በማሽን ነው አጥንት የሚቀረጠፈው አይደለም።
የተሰበረ አጥንት ከእንግዳ ፊት አይቀርብም ነው።
ሙሉን ነው የሚቀርበው።
ሙሉ ነው የሚቀርበው አጥንት ራሱ። በነገራችን ላይ ስጋው ሲወጣ ራሱ ብልት እኮ አዋቂ ማለት ስጋ አጥንት ሳትሰብር የማውጣት ችሎታ አለበት። ልክ እንደ ቡለን ነው። አሁን ይሄ መኪና እንደሚፈታቱት በነገራችን ላይ አዋቂዎች ሲያወጡት ውልቅ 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 ነው የሚያደርጉት። ያልተሰበረ አጥንት ነው የሚቀርበው እንጂ ይሄ ሰባብረህ ጭራሽ ጡ እያልክ የምትበላው ይሄ እንደዛ የሚባል በገጠር የለም። በእውነቱ ትንሽ አንዳንዴ ለአዲሱ ትውልድ ምን ያህል
ምራቅ ማስዋጥ አለበት። ያው ምራቄን እየዋጥኩ ነው በደንብ።
ትንሽ ትንሽ እኮ ስላለህ ነው የሆነ የምታውቀው ነገር ስላለ ነው እንጂ አሁን ጭራሽ ለማያውቀው ሰው ምንም ገና ግን አንድ ቀን ሰርጉን ማሳየታችን አይቀርም
የምናወራው ነገር ምናልባት የሆነ ይመስለኛል።
ወደ እንዲያውም አንድ
Documentary ቢሰራ የምመኘው አንዳንዱ በየባህሉ እየተሄደ የሰርግ documentary እኔ በህይወት የምመኘው ነው። በነገራችን ላይ ሳይጠፋ እንደሆነ እንደ exactly ከነ ትርጉሙ፣ ከዛ እነዚህ sociologist ኦች፣ anthropologist ኦች እየቀሩ ደግሞ የማህበራዊ እሴቱን፣ ጠቀሜታው፣ የሚፈጥረውን ደስታ፣ ከበሬታ፣ ዋጋ እንደዚህ ብንሰማው እና ብናየው እንዴት ደስ ይላል።
ሌላ አንድ ርዕስ አስታውሰኝ ነበረ ብሬ፣ ስለ ሚዜ ስታነሳ ዋናው ደግሞ የረሳነው ነገር ከሽምግልናው ቀጥሎ ራሱ ሚዜ በጣም እንትን አለው አይደለ? ኃይል ያለው ሚዜ መረጣው። አሁን ከተማ ውስጥ እንግዲህ ያለው አንድ አለ የሚባለው ነገር ሚዜ መምረጥ፣ ከሚዜዎች ጋር የሚኖር ግንኙነት፣ ሰርጉ እስኪደርስ ድረስ ሙሽራው ሙሽሪትም ከሚዜዎች ጋር ያላቸው እነሱም የተለየ ደስታ የሚያከብሩበት ነገር አላቸውና ሚዜ መረጣም ላይ ማውራት ያለብን መስሎኝ ነው።
እንግዲህ እንደ እንትናችን እንደ ሰዓታችን።
ሰዓታችን ግን በሁለቱም።
በገጠሩ ነው በከተማ?
የገጠሩ ነው ትነግረናለህ። ከተማ ላይ ታውቃለህ፣ አንዳንድ ጊዜ ያሳዝነኛል። ጓደኝነት የማጣት ነው ወይ ይሄ አብሮ አደግህን ስታጣ ወይ ደግሞ ጥሩ ግንኙነት ሳይኖር ሲቀር ስታገባ የምትፈልገው ሚዜ እንኳን ማግኘት ያቅታል። ወይ ደግሞ አንተ ወዳጆቼ የምትላቸው በሰርጌ ቀን አብረውኝ ቢሆኑ አብረው የሚቆሙ የምትላቸው ሰዎች ታጣቸዋለህ። ያገባ ሰው ደግሞ ሚዜ አይሆንም አይደል?
በገጠሩ ይሆናል፣ ግን ያላገቡ ናቸው ሚዜ
ብዙ ጊዜ ያላገቡ ነው የሚሆኑት።
Matured ሰዎች ተፈልገው አብረው ይላካሉ። ምክንያቱም ወጣት ስሜት አለው። ለምሳሌ የዛ stage አሁን በገጠር ኃይለኛ ጠላ ነው የሚቀርብልሽ፣ በጣም ኃይለኛ ፍርጥ የሚያደርግ በጣም ኃይለኛ ነገር። ስለዚህ ሰክረው ሊወድቁ ይችላሉ። ደግሞ በእግር ብዙ መንገድ ይኬዳል። ስለዚህ ሽማግሌ ሄድና ይሄን እንዳጠጡ ቀስ በሉ እያለ ያስጠብቃል። በጣም ይሄን ቀስ ተብሎ ነው የሚጠጣ፣ ይሄኛውን ጠላ ቅመሱ እና ደግሞ ያጣጡ እንጂ በጣም ያስጨንቁሻል ምናምን በደንብ መዝፈን አለበት።
እንትን የሚል ሰው አለ።
ተመርጦ ነው በነገራችን ላይ በገጠር እስክስታ በደንብ የሚወርድ ዘፈን የሚችል፣ ምክንያቱም እንደዛ ካላደረገ አይሰጡትም። ሙሽራዋ ራሱ አይሰጠውም። በጣም challenge አለው። ማስናቅ አለበት። የሴቱን ቤተሰብ ሄዶ ማስናቅ ምናምን አለበት። በገጠር
ደንበኛ ውድድር ነው ማለት ነው። እዚህ አሁን ትንሽ ትንሽ ማሳያ አለን አይደል? አናስገባም ሰርገኛ ተብሎ በር ላይ ትንሽ ትግል ነገር አለ አይደለ? ሲመጣ።
አዎ። እና በደንብ impress ማድረግ አለበት። ከዛ መጨረሻ ላይ ሽማግሌ ይመርቃል፣ ሆይላል፣ ስነ ስርዓት አለው አሰጣጡ። ሙሽራዋ የምትወጣበት፣ የሚሰጥበት፣ የሚረከብ። አሁን የገጠማው ሄዶ ስሞ ይዞ ምናምን ነው የሚወጣው እስኪ ዘመን ድረስ የሆነ challenge። እዛ ግን እንደገባ አይሰጠውም።
ማሳየት አለበት።
አዎ፣ በልቶ ጠጥቶ ዘፍኖ መጀመሪያ እርድ ይሰጠዋል፣ ራሱ በግ ይሰጠዋል። አርደው ከሚዜዎቹ የተወሰኑት አርደው ብልት በትክክል ማውጣት አለባቸው። አውጥተው ይሰጣሉ። ተሰርቶ ይመጣል በኋላ። አሁን በዚህ በመልስ ቀን እንደሚደረገው አይነት ምናምን ነው።
አዎ አዎ፣ ከተማ ውስጥ እንደዛ
አንዳንዱ ለውጥ ሊኖረው ይችላል ምናምን። ግን ይሄ ችሎታ ይሄ ማህበረሰብ ግንባታ አይደለም፣ በተዘዋዋሪ ችሎታ መታየት የሆኑ ችሎታዎች መታየት አለባቸው። እና የጨዋታም ሲሆን ደግሞ የጨዋታው ችሎታ መታየት አለበት። እንደዚህ ማዝናናት መቻል አለበት። ደስታቸው ነው፣ በቃ መደሰት አለባቸው። በቃ በትክክል
በትክክል የደስታ ቀን መሆኑን የምናሳይባቸው በጣም ብዙ ነገሮች።
ትክክለኛ የደስታ ቀን ነው በነገራችን ላይ በነባሩ የኢትዮጵያ ማህበረሰብ።
የከተማውን ትንሽ አትልም ሰዓቱ ከማለቁ በፊት?
በደንብ ላለሁኝ አሁን የሚለውን ብሬን ይሄ ጓደኝነት፣ አብሮ አደግነት፣ አብሮ መሆን በዛ ቀን እንግሊዝኛውም ራሱ እኮ "he's my best man" አይደለም የሚለው? እና የምወደው ብዙ ነገር የማምነው ሰው፣ አጠገቤ እንዲቆም የምፈልገው ሰው አይነት ነገር ነው። ምንም ጥያቄ የለውም። ይሄ አብረሽ hustle ኡ ቅድም ያለው በነገራችን ላይ እንትኖቹ challenge ኦቹ ይለያያሉ። Challenge ኦቹ ግን በጣም important ናቸው። አብሮ ልብስ መፈለግ፣ አንዱ የሆነ ነገር ሳይመቸው ሲቀር አለመስማማቱ፣ እነዚህ በነገራችን ላይ ጓደኝነት፣ ፍቅር፣ መተሳሰብ የሚባሉ ነገሮች በ challenge ውስጥ ነው እየጠነከሩ የሚሄዱት። Resilience፣ ይሄ መጠንከር አቅማችን እየጨመረ የሚሄድበት ነገር ነው። ይሄ stressful ይሆናል ለተጋቢዎቹ ሰዎች። በጎን ቤተሰብ ጋር ያለውን ነገር deal ማድረግ፣ ድግሱን በሚመለከት መነጋገር፣ በዚህ በኩል የመኖሪያ አዲስ ለሚጀምሩት ህይወታቸውን የሚጀምሩትን ይሄ ቤት መፈለጉ ማደራጀቱ ምናምን፣ በዚህ በኩል ጓደኞቻቸውን ሰብስበው ሚዜው እንደዚህ ይሁን፣ እነሱ ባሰቡት ልክ ልብሳቸው ተስተካክሎ እንትኑ እንደዚህ ሆኖ ባሰቡት ልክ ፕሮግራማቸው መጥቶ ምናምን የሚለው እና የብዙ በጣም stressful የሆነ ወቅት ነው።
ቤታቸውን ማዘጋጀት፣
Stress ሁሌ ግን መጥፎ አይደለም። አንዱ ጥያቄ ይሄ ነው። በልክና በመጠንና ማስተዳደር በምንችለው መጠን ሲሆን በጣም ጤናማ stress ነው። ጥንካሬ የሚባለው ነገር በደንብ እያዳበሩ እንዲሄዱ የሚያደርገው ነው። ደስታቸውም በጣም ሙሉ እንዲሆን የሚያደርገው እሱ ነው። የደከሙበት የለፉበት ነገር ሆኖ ሲያገኙት ደስታ ነው። በተቃራኒው ሆኖ ሳያገኙት ሲቀር የሚፈጠረውን frustration ቀላል አይደለም። ተስፋ መቁረጡ፣ መረበሹ ቀላል አይደለም። ስለዚህ ለምሳሌ አንድ ጥናት ያደረገ ሰው የ ceremony የሚፈጥረው mental health impact ኡ ምንድን ነው ይልና positive impact አለው። አሁን ያወራነው አይነት አዎንታዊ የሆነ ተጽዕኖ አለው። አሉታዊ የሆኑ ነገሮች አሉት። ስለዚህ አሉታዊ ነገሮቹ ትዳሩን የሚረብሹ ሊሆኑ ይችላሉ። አልሰማ ብለኸኝ፣ አልሰማ ብለሽኝ ምናምን የሚሉ ጭቅጭቆች ውስጥ መነሻ ሊሆናሉ ብዙ ጊዜ ይላል። ግን በጣም ብንመዝነው በሚዛን ብናስቀምጠው በጣም ትልቁ ዋጋ ያለው አዎንታዊ የሆነው ነገር ቅድም ያለው ትውስታው ምናምኑ የሚጨምረው ነገር ስለሆነ ማለት ነው። ስለዚህ ቀላል የሆነ ነገር አይደለም የሚያልፉበት ነገር፣ ግን በጣም ብዙ የሚጨምረው ነገር አለ። ሰዎች እንትኖቻቸውን መዝነው የኔ የሚሏቸውን ሰዎች መዝነው የሚያዩበት ነው። የሚያቀርቡበትና የሚያረቁበትን ምክንያት የሚያገኙበትም እድል ነው። ማለት የኔ በጣም ትልቅ ቦታ በምሰጠው ቀን አጠገቤ ሊሆን የኔን ጫናዬን ሊካፈለኝ የሚፈልግ ሰው ምን ያህል ሰው ነበር፣ እነማን አልነበሩ ምናምን የሚለውን ሁሉ የሚያዩበት እንትን ነውና ቀላል። ምናልባት እንደው ሰዓት ሊያልቅ ነው እያልሽ ስላስፈራራሽኝ ማንሳት የምፈልገው ነገር ሰርግን እንደ አንድ ማህበራዊ ሁነት አንስተን ያሰብንበት ብዬ የማስበው እኔ በጣም መናገር የምፈልገው ነገር አንደኛው አሁን እንኳን ስናነሳው እየተቀየረ የመጣው ነገር እንዳለ ሆኖ፣ እየተለወጠ የመጣው ነገር እንዳለ ሆኖ ምን ያህል ግን ስነልቦናዊ፣ ማህበራዊ፣ ሃይማኖታዊ ፋይዳ እንዳለው በጣም ማሳያ ይሆናል። በዚህ ትንሽ ጊዜ እንኳን ያሳየ ነው። አንዱ እሱ ነው። ስለዚህ ሰዎች ምን ያህል መጠበቅ ያለባቸው ጉዳይ ምን ያህል መሆን፣ ሁለተኛው ባበላሸነው ቁጥር እያበላሸነው የምንሄደው ደግሞ ምን ያህል ነገር እንደሆነ ማስተዋል አለባቸው ያስባል። ምክንያቱም በጣም በስፋት የተበላሸው ነገር እንኳን ማንሳት አልቻልንም ካለን ሰዓት አንጻር። ግን ለምሳሌ ሽምግልና ሲበላሽ የሚበላሸው ቅድም ብሬ ያነሳቸው ጉዳዮች፣ ሰርግ ላይ ትኩረት የምንሰጣቸው ጉዳዮች materialistic እና ይሄ ኃላፊ የሆኑት ነገሮች ላይ ሲሆኑ በጣም ዋጋ የምንሰጠውን ጋብቻውና ትዳሩን ምን ያህል በጣም የሚያበላሽና የሚያናጋ መሆኑን እንደ ማህበረሰብ ደግሞ ይጠቅሙን የነበሩ ነገሮችን ስላላወቅናቸውና ቦታ ስላልሰጠናቸው እየሸረሸርናቸው መሄዳቸውን የሚያሳይ ነው ብዬ አስባለሁ።
ስርዓቱን ብሬ ትንሽ መደምደሚያ ከመጨረሳችን በፊት።
ጥሩ ነው። አይ ጥሩ ነው። እኔ ሰርግ ሰዎች በአቅማቸው በመጠናቸው ሊያስደስትና ሊታወስ በሚችል መንገድ መሆን አለበት። አሁን በአብዛኛው ራሳቸው ናቸው ሰዎች የሚያሰርጉት፣ ቤተሰብ የሚያሰርጋል። ግን እንደዚህ እና ቤተሰብም ቢሆን ትልቅ ጫና ውስጥ መግባት የለበትም። ግን በአቅም አድርጎ መደሰቻ ማታወሻ እና ቤተሰብ ይተባበራል። ያሁኑ ብዙ ትብብር ነው ያለው እና በጣም ጥሩ ነገር ነው ብዬ ነው የማስበው። በህይወታችን ውስጥ የሆነ ዋጋ የምናወጣ ገንዘብ የምናወጣላቸው ነገሮች ውስጥ አንዱ እና ይሄ ትልቅ ነገር ነው። በህይወት ውስጥ በማህበረሰብ ውስጥ ጋብቻና ሰርግን ያህል ትልቅ ማህበረሰብ ማስቀጠያ መንገድ የለም። የልጅ አስተዳደግን ምናምን ሁሉ ፈር የሚያስይዘው አንዱ ይሄ ነው መቋጫው። ትምህርት ከላይ ታች ጀምሮ ጎበዝ እንዲሆኑ የምንፈልግ እኮ graduate አድርገው ትልቅ ደረጃ ደርሰው ማየት ስለምንፈልግ ይህም እንደዛ ነው። በህይወት ውስጥ professional ሆነው ደስታ ከሌላቸው ሰዎች እኮ አሁን ራሳቸውን እስከ ማጥፋት የሚሄዱት በጣም ብዙ ነገር የሚያዱት በህይወታቸው ውስጥ የሆነ በሆነ መንገድ አልፈው ወደሆነ እና ተስፋ ደስታ የሚሰጣቸው ነገር ያጣሉ። ተራ ነገር ይሆናል። ግን ይህን እያከበር ነው። ምናልባትም በእኛ ማህበረሰብ ውስጥ ትልቁ እንግዲህ ዛሬ ሽሜ ጎደለብን፣ ሽሜ ሽሜ እየተባለ ሽማግሌ እንደሚነሳ አውቆ እንደሆነ የቀረው አላውቅም።
አለመኖሩ ሲመጣ ያብራራል።
አዎ እና እንጂ አሁን የሰርግ memory ዎቹ ትውስታዎቹ ቅድም እንዳልናቸው እኮ አሁን እንኳን ራሱ በሚፈጠሩ ችግሮች ውስጥ ለመፍቻ አንዱ የሚያገለግሉት የሰርግ ዕለቶች ናቸው። ባለሙያዎች ይፈቱባቸዋል። አሁን ይሄን ተናገር ብንለው ይሄን ማድረግ ይችላል። እና ሰርግ ትልቅ ነገር ነው። ማህበረሰብን ኢኮኖሚ ይደግ እንደዚህ የምንለው እኮ ሰው ተደስቶ እንዲኖር እንጂ ዝም ብሎ any time እየበላ እየጨፈረ ያ ደስታ አይመስለኝም። እኔ ደስታ አይመስለኝም። ደስታ ትርጉም ባለው መንገድ ሲከወን ነው። መብልም መጠጥም ሁሉ ነገር ትርጉም ባለው መንገድ ሲከወን ትርጉም ይሰጣል። ካልሆነም ምንም ትርጉም የሌለው ነገር ነው። ለዛ ነው ሰዎች ማግኘት ሁሉ ደስታ አይሰጣቸው፣ ምንም ደስታ አይሰጣቸው። ትርጉም ነው ደስታን የሚያመጣው እና ትርጉም የሚሰጡ ነገሮችን እያጠፋን ትርጉም ከሌለው ነገር ውስጥ ደስታን ማግኘት አንችልም። እውነቱ ትርጉም ያለውን በማህበረሰብም በሀገርም በሌላም በህይወትም ውስጥ ትርጉም ያላቸውን ነገሮች መጠበቅ በጣም አስፈላጊ ነው እና ለህይወት ትርጉም የሚሰጡ ነገሮች ናቸው። ሰርግም በዚያ መንገድ ብንጠብቀው ጥሩ ነው ብዬ አስባለሁ።
አዎ ተመልካቾቻችን እንግዲህ ናብሊስን ነበር ስትመለከቱ የነበረው። ስለ ሰርግ፣ ስለ ሽምግልና እየተጨዋወትን ቆይተናል። እናንተም እርግጠኛ ነኝ በተለይ ያገባችሁ ወደኋላ መለስ ብላችሁ ትዝታችሁን ትውስታችሁን እያነሳችሁ እንደተመለከታችሁን አሁን ለምትጋቡ እንግዲህ መልካም የሰርግ ስነስርዓት እንዲሁም መልካም ጋብቻ እንዲሆንላችሁ እንመኛለን። ሁሉም መቼም በአቅም ሲሆን ጥሩ ነውና በልኩ በአቅሙ አድርጋችሁ ባገኛችሁት ነገር ደግሞ እውነተኛ ደስታ እንድትደሰቱ እንመኝላችኋለን። መልካም ጊዜ ይሆንላችሁ። ሳምንት እንገናኛለን።